ቃል ውስጥ ወተት አለ፣ ገና ለአዲስ ሰው አይደለ? ገና ህፃን ለህፃን የሚሰጥ። ከዛ ደግሞ ጠንካራ ምግብ አለ ለጠነከረ፣ አሁን ከወተትነት ደረጃ ምን ላረገ ላለፈ አይደለ? ጠንካራው ምግብ አጥንት ይሄ መጋጥ ለሚችል ሰው የሚሰጠው አይነት ትምህርት አለ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ የምናያቸው ቃሎች በሙሉ ለተመሳሳይ ሰዎች ማለት ወይም ሁሉም ሰው አንድ አይነት ሆኖ የሚቀበላቸው ነገሮች አይደሉም። ወይ ህፃን ይኖራል ወይ አዋቂ የበሰለ ሰው ይኖራል ማለት ነው። ስለዚህ ወተት የሚጋት ሁሉ ምንድነው? ህፃን ነው። ከጽድቅ ትምህርት ጋር ገና አልተዋወቀም። ሌላ ትምህርት አለ ማለት ነው። ገና ከፍ ያለው የጠነከረው ምግብ የሚባለው ያንን ያ ሰው አላወቀም። እንደዚሁም ደግሞ ጠንካራ ምግብ ግን መልካሙን ከክፉ ለመለየት ራሳቸውን ላስለመዱ ለበሰሉ ሰዎች ነው። ስለዚህ ጠንካራ ምግብን የሚመገቡ ሰዎች ምን መለየት ይችላሉ? መልካሙን ከክፉን። የህፃናትን ባህሪ እኔ ህፃናት ለምሳሌ ዳዴ እያለ ገና ምናምን ክፉን መልካሙን መለየት ይችላል። እሳቱንም ሄዶ ምንድን ነው የሚያደርገው? ያዝ አይደል? ይሄ ነገር እኮ ያቃጥላል እኮ ምናምን ብሎ አይተውም አይደለ? ስለዚህ በህፃን ሲመስላቸው እናያለን እነዛ ሰዎች መልካሙን ክፉን መማረግ የማይችሉ መለየት የማይችሉ ሰዎች ናቸው እነዛ ሰዎች። Even አስቡት፣ አስተማሪ መሆን ባለባቸው ሰዓት ነው ምን ማድረግ ያልቻሉት? መልካምና ክፉን ገና መለየት ያልቻሉት ማለት ነው። ጠንካራ ምግብ ግን የሚመገብ ምን ማድረግ ይችላል? መለየት ይችላል ማለት ነው። አሜን አሜን። እሺ፣ ስለዚህ እኔ ህፃን ወይም አዋቂ እንደሆንኩ እንዴት መለየት እንችላለን? ምክንያቱም እኛ ወይ ህፃን ነው የምንሆነው ወይ አዋቂ ወይም ደግሞ እድገት ላይ ነን። ወደ አዋቂው ደግሞ ምን እያደረግን እያደግንም ያለን ሰዎች እንኖራለን ማለት ነው። ስለዚህ ራሳችን እንዴት ነው የምንለየው? አንደኛ የምንበላው ምግብ ይወስናል አይደለ? የምንበላው ምግብ ሁሌም ወተት ከሆነ እየተመገብን ያለ ነው ገና ህፃን ነን። ግን ከወተት አልፈን ደግሞ እንዴት ነው ለህፃን ልጅ መጀመሪያ ወተት ይሰጠዋል። ከዛስ 6 ወር ምናምን ሲሞላውስ በአንድ አጥንት ይሰጠዋል እንዴ? የሆነች ነገር ድንችም እየፈጩም የሆነች ነገር እያላሙ ምናምን ምግብን ያስለምዱታል። ከዛ ሲያድግ በደንብ ጥርስ ሲያወጣ ጠንካራው ምግብ አጥንት ይሰጠዋል። የዛኔ መብላት ይችላል። ስለዚህ process አለው። Actually ከህፃንነት ባንዴ አይኬድም። በ process ኡ አማካኝነት መሄድ እንችላለን። ስለዚህ እየበላን ያለነው ምግብ አሁን ወተት ነው ወይስ ጠንካራ ምግብ ነው የሚለውን በማየት ምን እንደሆንን መለየት እንችላለን ማለት ነው። ስለዚህ እንደዚሁም ደግሞ ህፃን ያው ወተት ይጋታል። ይሄ ማለት መልካምና ክፉን መለየት አይችልም ማለት ነው። ያው ህፃን እንዴ እኔ እንደዛ አይነት ነኝ እንዴ እንዳትሉ፣ ያው አዋቂው ደግሞ steak ይበላል ማለት ነው። ጠንከር ያለ ምግብን ይበላል። መልካምና ክፉን መለየት ይችላል ማለት ነው። እሺ፣ አንደኛ ቆሮንቶስ 3 ከ1 እስከ 2 ኦንላይኖች ይሄን ታነቡልኛላችሁ። ማን ያነብልኛል? ጮክ ብሎ የሚያነብልኝ ከኦንላይን እኔ የሚል የለም። ለ offline እድሉን ልስጥ። እሺ፣ ማነው? እሺ አንብብልን።
ወንድሞቼ ሆይ በክርስቶስ ገና ሕፃናት እንደመሆናችሁ እንደ ሥጋውያን እንጂ እንደ መንፈሳውያን ልናገራችሁ አልችልም። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመግባችሁም። አሁንም ቢሆንም ገና ናችሁ።
እዚህ ጋር ይደግመዋል አይደለ? አንደኛ ቆሮንቶስ ምዕራፍ 3 ላይ ደግሞ ጳውሎስም ምን ይላል? ገና ምንድን ናችሁ? ሕፃን ስለሆናችሁ እንደ ስጋዊ ነው እንጂ የማስተምራችሁ የምነግራችሁ የማወራው እንደ መንፈሳዊ አድርጌ ምን ማድረግ መናገር አልቻልኩም፣ ማውራት አልቻልኩም። ልክ ለሕፃን ልጅ ምንም ነገር የሆነ ነገር ለምሳሌ የምታዋዩት ነገር ሲኖር ማጋ ነው የምትሄዱት? ትልቅ ሰው ጋር አይደለ? ሕፃን ጋር ሄዳችሁ ብትነግሩት ቢሰማል እንዴ? ወይ የሆነ ምክር ይሰጣችኋል? ቆንጆ ቆንጆ ምክሮችን አይሰጥም አይደለ? ስለዚህ የ actually የተጠቀመበት ምሳሌ አይተን ምን አይነት ባህሪ ነው ህፃን ያለው አዋቂ ያለውን በማለት እዚህ ጋር ያለውን ነገር መለየት እንችላለን ማለት ነው። ስለዚህ ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመገብኳችሁም። አሁንም ቢሆን ገና ናችሁ። ምንን ለመብላት? ጠንካራ ምግብን ለመመገብ ሊሰጣቸው ገና ready አይደሉም እነዛ ሰዎች ማለት ነው። ምንን ለመብላት? ጠንካራ ምግብን ለመብላት ማለት ነው። ስለዚህ እኛስ አሁን ስለ እነሱ ለማውራት አይደለም አይደል? እነሱም ምሳሌ አድርገን እኛ ጋር ልንመጣ ነው። እኛስ ምን አይነት ምግብ ነው እየበላን ያለ ነው? ወተት ላይ ያለን ሰዎች ጠንካራ ምግብ ለመብላትስ ready ነን ወይ?
ተዘጋጅተናል ወይ? ራሳችንን አዘጋጅተናል ወይ? ወይስ ደግሞ ልክ ጳውሎስ እንዳለው አይ እነዚህ ገና ናቸው የምንባል አይነት ሰዎች ነን ጠንካራ ምግብን ለመብላት የሚለውን ነገር ማየት አለብን። ራሳችንን መፈተሽ አለብን። የቱ ጋ ነኝ፣ የትኛው ደረጃ ላይ ነው ያለሁት የሚለውን ነገር ማለት ነው። ስለዚህ ህፃናትን ስናይ ወተት የሚጠጡትን ቅድም እንዳልኳችሁ ነው። አዋቂ ግን ጠንከር ያለ ምግብ። ስለዚህ ይሄ ጠንከር ያለው ምግብ ምንድን ነው ግን?
ወይ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
እሺ mute አድርጉ ባካችሁ። እሺ ጠንከር ያለ ምግብ ምንድን ነው? መረዳት። አዎ፣ አይ የመንፈሳዊ መረዳት የሚችል ሰው አሜን። እሺ መሊ። የሚችል። ትምህርት አሜን። እሺ ዘሊያ ወጥተህ ነበር። ተመሳሳይ መቀደመ። ወደ አጥንቱ ገብተናል። እሺ አሜን። እሺ እንዳላችሁት ነው አይደለ? ጠንካራ ምግብን መብላት የሚችል ሰው አንደኛ ትንቢቱንና ፍጻሜውን ምን ማድረግ የሚችል ሰው፣ መረዳት የሚችል ሰው። ለምንድን ነው ትንቢትና ፍጻሜውን ያለው? ታሪክን መመሪያን ህፃንም ይረዳዋል አይደለ? ወተት የሚጠጣም ሰው ገና even አይደለም ክርስቲያን የሆነ ክርስቲያን ያልሆነ እንኳን አይደለ? ገና even ይሄን ወተቱን እንኳን ያልተሰጠው ሰው ምን ያደርገዋል? ያውቀዋል፣ መረዳት ይችላል ማለት ነው። አይደለም አማኞች፣ አማኝ ያልሆኑትም ሰዎች አንብበው ምን ማድረግ ይችላሉ? መረዳት ይችላሉ ማለት ነው። በእርግጥ ያው የኛ መረዳት ለየት ይላል፣ እሱንም ስናነበው ማለት ነው። ግን ያንን ነገር ህፃን የሆነ ሰው በጌታ አዲስ የሆነ ሰው እንኳን ምን ማድረግ ይችላል? መረዳት ይችላል አንብቦ ማለት ነው። ግን ትንቢትና ፍጻሜው ግን ምንድነው? ጠንከር ያለ ምግብ ነው። ወይም የሆነ ሰው አንብቦት ለምሳሌ በጌታ አዲስ የሆነ ሰው አንብቦት ይሄ ነው እኮ ትርጉሙ ማለት የሚችለው ነገር አይደለም ማለት ነው። ለምን ይሄንን ለመረዳት ትንቢትና ፍጻሜን ለመረዳት ምን መምጣት አለበት? ጊዜው መምጣት አለበት አይደለ? ምን የሚደረግበት የሚፈጸምበት ጊዜ መምጣት አለበት። ስለዚህ የሚፈጸምበት ጊዜ ሲመጣ ደግሞ ያንን ፍጻሜ መረዳት የቻለ ሰው ምን አይነት ሰው ነው? ጊዜንም መለየት የሚችል ሰው ነው። አሁን just ትንቢቱ የተነገረበት ሰዓት ብቻ ነው ወይስ ደግሞ ፍጻሜውም የመጣበት ሰዓት ነው ብሎ ምን ማድረግ ይችላል? መለየት ይችላል ማለት ነው። መለየት ይችላል። ልክ እንደነ ፈሪሳውያን አይሆንም ማለት ነው። እነ ፈሪሳውያን ኢየሱስ የመጣበትን ጊዜ ምን ማድረግ አልቻሉ? መለየት አልቻሉ አይደለ? ስለዚህ ክርስቶስ ሲመጣ ምንም ቢጠብቁትም ክርስቶስ ሲመጣ ግን አልተቀበሉትም ነበረ። ግን የምድሩንስ በደንብ አድርገው የሚለዩ ነበር። Even እያነጻጸረ ይነግራቸው ነበር። የምድሩን መለየት ትችላላችሁ፣ የሰው ልጅ በመጣ ጊዜ ግን አልተቀበላችሁትም አይደለ? ያንን ጊዜ መለየት አልቻሉም ነበረ ማለት ነው። ስለዚህ ትንቢቱን ፍጻሜውን መረዳት የሚችል ሰው ምኑን እየበላ ነው ማለት ነው? ጠንካራ ምግብን እየበላ ነው ማለት ነው። እንደዚሁም ጠንከር ያለ ምግብ አስቸጋሪ ነው ለመብላት አይደል? አንዳንዴ ለምሳሌ አጥንት ለመጋጥ እኮ አንዳንድ አጥንት ምን ያደርጋል? ይከብዳል አይደለ? ለሕፃን ብትሰጡት ያንን አጥንት መብላት ያንቀዋል፣ ሁሉ እዚህ ጋር ያንቀዋል። መብላት መዋጥ እራሱ አይችልም አይደለ? ጠንካራው መብላት ግን የጀመረ ሰው ምን ማድረግ ይችላል? መብላትን ይችላል ማለት ነው። እና ትንቢትም ፍጻሜም by the way አስቸጋሪ ነው ለመረዳት ብቻ ሳይሆን ለመዋጥ even ለመብላት እንኳን አስቸጋሪ ነበር አይደለ? Even በኢየሱስ የመጀመሪያ መምጣት ላይ እኮ ተፈጸመ በፊታችሁ፣ ይሄ እኮ ተፈጸመ፣ የዚህ ፍጻሜ እኮ እንዲህ ነው ሲላቸው ለመዋጥ ይቸገሩ ነበር አይደለ? ያንን ምግብ አሜን እውነት ነው ብለው ለመቀበል ይቸገሩ ነበር እነዛ ሰዎች ማለት ነው። ምክንያቱም ፍጻሜውን ስናየው እንደጠበቅነው አይደለም የሚመጣው። ምክንያቱም ትንቢቱ በምንድን ነው የተጻፈው ብለናል? በምሳሌ፣ በራእይ አይደለ? ስለዚህ በውስጡ የተደበቀ ትርጉም አለው። ስለዚህ ያ ነው ሲባል እነሱ የጠበቁት direct ነው። እንዲህ ይሆናል ተብሎ ተጽፏል፣ በቃ እንደዛ ይሆናል። በዚህ ቦታ ይመጣል ካለ በዚህ ቦታ የሚለውን ነው እንጂ የጠበቁት በውስጡ የተጻፈው ትርጉሙ ምንድን ነው ብለው ተረድተው አገናዝበው ፍጻሜው ሲመጣ አሜን ብሎ መቀበል የምርም ጠንካራ ምግብን መብላት ለሚችል ሰው ነው ማለት ነው። ለዛ ደግሞ የመጀመሪያው መምጣት ለእኛ በጣም ትልቁ ምንድን ነው? ምሳሌያችን ነው። ምክንያቱም አሁንም ምን ተሰጥቶናል? ትንቢት ተሰጥቶናል አይደለ? እኛ አዲስ ኪዳን በተለይ ራእይ የተፈጸመ ነው አይደለ? ስለዚህ የፍጻሜ ጊዜ ላይ ነው ያለነው ማለት ነው። የፍጻሜ ጊዜ ላይ ከሆንን ደግሞ ይሄንን ምግብ የምንበላበትም ሰዓት ነው ማለት ነው። Even ሰዓት አለው ጠንካራ ምግብን even ለመብላት ማለት ነው። ምዕራፍ 6 ላይ ቁጥር 1 ላይ ማንበብ ትችላላችሁ። አሁን ስለ ክርስቶስ ነገር የመጀመሪያውን ትምህርት ትተን ወደ ፍጻሜው እንሂድ ሲላቸው እናያለን ማለት ነው። ዕብራውያን ምዕራፍ 6ን ቀጥላችሁ ማንበብ ትችላላችሁ ከ5 በኋላ ማለት ነው። ስለዚህ አሁን ወዴት ነው? ወደ ፍጻሜው፣ ወደ ማብቂያው ነገር፣ ወደ ትልቁ ነገር እንሂድ፣ ስለ ክርስቶስ ነገር የመጀመሪያውን ትምህርት ትተን ብለው ሲነግራቸው እናያለን ማለት ነው። እና የምሳሌውን እውነተኛ ትርጉም መረዳት የሚችሉ፣ አዲሱን ትምህርት መረዳት የሚችሉ፣ አዲሱ ትምህርት የቱ ነው? ፍጻሜው አይደለ? ፍጻሜው። ለምንድን ነው አዲስ ትምህርት የተባለው? ኢየሱስ ሲያስተምር ትዝ ይላችኋል። ይሄ የሚያስተምረው አዲስ ነገር ነው አይደለ ብለው ይናገሩት ነው። ለምን? ክርስቶስ የሚያስተምረው ምኑ ነበር? የብሉይ ኪዳንን የትንቢቱን ፍጻሜ። ትንቢቱን እኮ ያውቁታል የተጻፈውን፣ ግን ፍጻሜውን ሲያስተምራቸው ግን ለእነሱ ምንድን ነበር? አዲስ ነገር ነበረ። Even በምሳሌ የሚነግራቸው ትምህርቶች፣ even ስለ ዳግም ምጽአቱ የሚነግራቸው ትምህርቶች እንኳን ለእነሱ ምንድን ነበሩ? አዲስ ነበሩ ማለት ነው። ስለዚህ የፍጻሜውንም መረዳት፣ በዚህ ሰዓት ላይ ያለውንም ፍጻሜ ስንረዳ ለእኛ ምንድን ነው የሚሆነው? አዲሳችን ነው እየሆነ የሚሄደው ማለት ነው። አይተነው ሰምተነው የማናውቀው ነገር ነው የሚሆነው። እና ይሄንን ትምህርት፣ ስለዚህ ትንቢቱን ፍጻሜውን መረዳት የሚችሉ፣ የምሳሌውን እውነተኛ ትርጉም መረዳት የሚችሉ፣ አዲሱን ትምህርት መረዳት የሚችሉ እነዛ ሰዎች ምንን የሚበሉ ናቸው? ጠንከር ያለውን ምግብ መብላት የሚችሉ አዋቂ ናቸው። ስለዚህ ህጻናት ጋር ስንመጣ ግን ያው ታሪክና መመሪያንም ምን ማድረግ ይችላሉ? መረዳት ይችላሉ። አዋቂ ታሪክና መመሪያንም መረዳት ይችላል። በውስጡ የተጻፈውንም even ሚስጥር መረዳት ይችላል ማለት ነው። ስለዚህ ራሳችንን ማየት አለብን። ሌላው ነገር even ህፃንና አዋቂ ችግር ሲመጣበት እንዴት ነው ምላሹ? ህፃን ቶሎ ነው ተስፋ የሚቆርጠው፣ አዎ ማድረግ አይችልም ያንን ነገር ማለት ነው። አዋቂ ጋር ስንሄድስ መፍትሄ ይሰጠዋል አይደለ? በቀላሉ ተስፋ አይቆርጥም። ለምንድን ነው ይህ ምሳሌ ያመጣንላችሁ? ለምሳሌ እዚህ ቦታ የእግዚአብሔርን ቃል ለመማር ነው የምንመጣው አይደለ? ሁላችንም ማለት ነው። Online ም offline ም ስንመጣ ግን በጣም ብዙ ችግሮች አሉ። ታክሲ የለም ወይ ትራንስፖርት በጣም ተወዷል፣ ወይ ኔትወርክ የለም፣ ወይ መብራት የለም። ብቻ ብዙ ነው እንትኑ ችግሩ ማለት ነው። በጣም ብዙ ሰበቦችን በጣም ብዙ ችግሮችን መስጠት ይቻላል አይደለ? ለመቅረትም ለማርፈድም ለምንም የሚሆኑ ነገሮችን ማለት ነው። ግን የሚሰጡት ምላሽ ህፃናት ያው በቀላሉ ተስፋ የሚቆርጡ ናቸው። አዋቂስ መፍትሄ የሚፈልግ ነው አይደለ? ሁኔታዎችን የሚያመቻች ነው። ለምሳሌ አንድ ሰው ኔትወርክ ልክ ዋይፋይ ቢቋረጥበት አይ በቃ ተቋረጠ catch up አደርጋለሁ ነው የሚለው። እንትንስ የምርም ግን የውስጥ በደንብ የበሰለ ሰውስ ምንድን ነው የሚያደርገው? አይደለ? ገዝቶ ምን ያደርጋል? Data ይሞላል ማለት ነው። መፍትሄ ያለው ማለት ነው። ቀድሞ ምን ያደርጋል? ይዘጋጃል። ስልኩን በደንብ ቻርጅ አድርጎ፣ የሀገራችን መብራትና ኔትወርክ የታወቀ ነው። ስለዚህ ቀድሞ ምን ያደርጋል? ይዘጋጃል even ማለት ነው። ታክሲ ቢጠፋስ በእግር። ስለዚህ አማራጮችን ይጠቀማል፣ ነገሮችን ያመቻቻል ማለት ነው። ስለዚህ ድርጊታችንም even መንፈሳዊ ነገር ላይ ብቻ ሳይሆን even በመንፈሳዊ ነገር በምንፈልግበት ጊዜ የሚያጋጥሙን ችግሮችም እንደ አዋቂ እንደ በሳል ሰው መፍትሄ መስጠት አለብን ማለት ነው። እሺ፣ ሰባቱ የመጽሐፍ ቅዱስ መሰረታዊ መርሆች፣ እነዚህን ባዶ ቦታዎች እንሙላ። መጽሐፍ ቅዱስ የኪዳን መጽሐፍ ነው። ከማን ጋር? ከተመረጡ ህዝቦች ጋር። አሜን። የመጽሐፍ ቅዱስ ዓላማ የዘላለም ህይወት ነው። አሜን። ኦንላይኖች ተሳተፉ እንጂ እንዴ። እሺ፣ መጽሐፍ ቅዱስ በአራት ይዘት ይከፋፈላል። ታሪክ፣ መመሪያ፣ ትንቢት፣ ፍጻሜ። አሜን አሜን። መጽሐፍ ቅዱስ ውስጥ ያለ ትንቢት በዳሽ የተደበቀ ነው።
በራእይና
በምሳሌ በራእይ የተደበቀ ነው። እሺ፣ dash በሚገባ ተፈጽሟል እናም dash ታይቷል።
ትንቢቱ በሚገባ ተፈጽሟል፣ አካላዊ እውነታውም።
አሜን። ሁሉም ትንቢቶች በሚገባ ተፈጽመዋልና አካላዊ እውነታቸውን ታይቷል። እሺ፣ ስድስተኛ dash በእግዚአብሔር እይታ መልካምና ክፉ በእግዚአብሔር እይታ። የክርስቶስ ዳግም ምጽአት ቅደም ተከተል dash አይደለም፣ መሳት፣ ጥፋት፣ መሰብሰብ፣ ድነት። አሜን። መሰብሰብ፣ ድነት። By the way የሚስቱት እነማን ናቸው? ለምሳሌ ክደት፣ ጥፋት፣ መሰብሰብ፣ ድነት አለ አይደለ? ከእግዚአብሔር እውነት ነው። ከእግዚአብሔር ጋር ምን ያሉ ኪዳን የገቡ ሰዎች ናቸው የሚስቱት። ሲስቱ ምን ይመጣባቸዋል? አጥፊ ይመጣባቸዋል። ለምሳሌ ብሉይ ኪዳን ላይ ስንሄድ አካላዊ አጥፊ ነበር የሚመጣባቸው። የእስራኤል ሕዝብ ሲያጠፋ በባቢሎን ይገዛሉ አይደለም? የሆነ ነገር ሲያደርጉ የሆነ የአህዛብ ሀገር ይመጣና ምን ያደርጋቸዋል? ያጠፋቸዋል። እንደዚህ ያደረገ ነበር አንተ ሲል የነበረው። Even አዳምን ይዩት። አዳም ሳተ አይደለ? ምን መጣበት? ጥፋት መጣበት እኮ አይደለ? ወጣ፣ ከኤደን ገነት ተባረረ። አጥፊው ማን ነበር? አጥፊው ያስወጣው እግዚአብሔር ነው። ግን አጥፊው ማን? አጥፊው ኖህ ነው። ኖህ አይደለም የሳተው፣ ህዝቡ ሳተ። አዎ። ጥፋት ውሃውን ያመጣው እግዚአብሔር ነው። አዎ፣ በዛ ግን ለሁሉም አይደለም፣ ለሁሉም አይደለም። እሺ፣ ስለዚህ መጨረሻ ላይ አንድ ምሳሌ ልንገራችሁ አጠር አድርጌ። ይሄ ቤት ይታያችኋል። እንደምታዩት በጣም የሚያምር ቤት ነው እና my dream house ትላለህ እዚህ። ከዛ እነዚህ ሁለት ሰዎች ይታያችኋል፣ እየተጣሉ ነው። እነዚህ ሰዎች የሚጣሉት ምንድን ነው? ይህ ቤት የኔ ነው፣ ይህ ቤት የኔ ነው በማለት ነው እየተጣሉ ያሉት ማለት ነው። ይሄኛውም የኔ ቤት ነው፣ ያኛውም የኔ ቤት ነው፣ ኧረ ይሄማ ምናምን ያንተ አይደለም እያሉ እየተጣሉ ነው ማለት ነው። ከዛ በኋላ እንግዲህ ቤቱ የማን እንደሆነ ማረጋገጫ መኖር አለበት አይደለም? ማረጋገጫ መኖር አለበት ማለት ነው። ስለዚህ ለምሳሌ በሩ ምንድነው? ቁልፍ ነው እንደምናየው ማለት ነው። ስለዚህ ወይ እንደዛ አይነት ቁልፍ ይኖረዋል ወይም ደግሞ የሚስጥር ቁጥር ያለው ቁልፍ ነው የሚሆነው ማለት ነው። ስለዚህ ይህ በር ምን አለው ማለት ነው? የሚከፈትበት ተመሳሳይ የሆነ ቁልፍ አለው ማለት ነው። ተመሳሳይ የሆነ የራሱ የሆነ ቁልፍ አለው። ስለዚህ ቁልፉ ይሄ ነው። በ password የተዘጋ ነው፣ ዘመናዊ ነው እና በ password የተዘጋ ነው። እና አሁን ምን አለ አንዱ፣ የቤቱ ባለቤት ከሆንክ የይለፍ ቃሉን ወይም password ኡን ንገረኝ እና ክፈተው አለው ማለት ነው። ከዛ ምን አለ? ይሄኛው የምታዩት መጽሐፍ ቅዱስ ነው አለ፣ የይለፍ ቃሉ ማለት ነው። መጽሐፍ ቅዱስ ነው። ከዛ አውቃለሁኝ ክጥድ ነው አለ። ክጥድ ነው ምኑ እቺ ሶስቷ ቃል ማለት ነው። ሶስቷ ቃል። ከዛ ያኛውስ? ያኛው ደግሞ አይ አይደለም። ምንድነው? ክህደት፣ ጥፋት፣ ድነት፣ ከዛ ክጥድ እንትን አለዋ ተነተነው አይነት ነገር። Password ኡ ክህደትም ጥፋትም ድነትም የሚሉት እነዚህ 10 ቃላቶች መጻፍ አለባቸው ማለት ነው። ለምኑ? ለ password ኡ በሩን ለመክፈት ማለት ነው። ለመክፈት። ከዛ በኋላ ግን የተከፈተው በዚህኛው ነው ማለት ነው። ምን ሆነ? ተከፈተ። ስለዚህ የቤቱ ባለቤት ማን ነው ማለት ነው? ይሄ ሁለተኛው ሰውዬ ነው ማለት ነው የቤቱ ባለቤት። ስለዚህ ይሄ ምን ለማለት ነው? አሁን ሰይጣንና እግዚአብሔር አሉ አይደለ? እግዚአብሔር ምን ብሏል? ቃሉን ሰጥቷል አይደለ? ነገሮች የሚፈጸሙበትን ሂደት። ሰይጣን ይመጣል። ከዛ ምን ያደርጋል? ያንን ሂደት ያበላሸዋል። ያበላሸዋል in sense በሰዎች አይምሮ ውስጥ ወይም ለሰዎች አጣሞ ነው የሚነግራቸው ማለት ነው። ወይም ትክክለኛው ተመሳሳይ ይመስላል። ክጥድ እኮ ተመሳሳይ ነው አይደል? ሁለቱ ግን ያኛው ተተነተነ፣ ይሄኛው አልተተነተነም። በምህጻረ ቃል ነው የተጻፈው። ስለዚህ ምን ለማለት ነው አሁን ይሄ ሰይጣን ምን ያደርጋል ማለት ነው? ስለ ክርስቶስ ዳግም ምጽአት፣ ስለ ትንቢቱ ቃል እንደዚህ እያደረገ ያጣምማል ማለት ነው። እና sense በሚሰጥ ሁኔታ፣ ትክክል በሚመስል ሁኔታ ምን ያደርጋል? ሰይጣን ሰዎችን ያስታቸዋል ማለት። እግዚአብሔር ደግሞ ቃል በቃል የሆነችዋን ትክክለኛውን ነገር ይናገራል ማለት ነው። የምኑን? የዳግም ምጽአቱን ሂደቱን ማለት ነው። ስለዚህ እግዚአብሔር ሲናገር ምን አለ? ሁለተኛ ተሰሎንቄ 2:1 ከ2:1-3 ላይ ቁጥር 1 እና 2 ስለ ጌታ መምጣት ነው የሚናገረው። አትናወጡ፣ ማንም በዚህ ነው ቢላችሁ አይደለ ፈጥናችሁ የጌታ ቀን ደርሷል ቢልም አትናወጡ እያላቸው እየነገራቸው ነው። ከዛ ማንም ሰው በምንም መንገድ አያታላችሁ፣ አስቀድሞ አመፅ ሳይነሳ ለጥፋትም የተመደበው የአመፅ ሰው ሳይገለጥ ያ ቀን አይመጣምና። ስለዚህ ክርስቶስ ከመምጣቱ በፊት መገለጥ ያለባቸው ነገሮች አሉ አይደለ? እነዛ የሚገለጡት ነገር አንደኛ አማጺው አይደለ? የአመፅ ሰው ምን ያደርጋል? ይነሳል። የሚያምጹት፣ የሚስቱት፣ የሚክዱት ማለት ነው። ከዛስ በኋላ ለጥፋት የተመደበው አጥፊው ደግሞ ምን ያደርጋል? ይመጣል ማለት ነው። ከዛ በኋላ ነው የጌታ ቀን የሚመጣው። ከጥፋትም በኋላ ምን አለ ብለናል? መሰብሰብ አይደል? ክርስቶስ ከመምጣቱ በፊት መላእክቶቹን ምን ያደርጋል? የተመረጡትን እንዲሰበስቡ ይልካቸዋል። ከዛ በኋላ ነው ማን የሚመጣው? ክርስቶስ የሚመጣው የመጨረሻው የምናየው ማለት ነው። ስለዚህ በዚህ አማካኝነት ማየት እንችላለን ማለት ነው። ስለዚህ ምን አይነት መጠይቅ ነው መጠየቅ ያለብን እነዛን ሰዎች ማለት ነው። ስለዚህ ለምሳሌ አንድ ሰው ክርስቶስ እኮ መጥቷል እዛ ጋር ቢላችሁ ምን መጠየቅ ትችላላችሁ? ማን የካደው አይደለ? ማን ነው አጥፊው? የት ነው የተሰበሰቡት? የሚሉትን ጥያቄዎች በመጠየቅ ምን ማድረግ ይቻላል? ማረጋገጥ ይቻላል። እኔ ኢየሱስ ነኝ ብሎ ለሚመጣው ሁሉ ማለት ነው። ምክንያቱም ክርስቶስ ከመምጣቱ በፊት መደረግ ያለባቸው መገለጥ ያለባቸው ነገሮች መገለጥ አለ። ስለዚህ የይለፍ ቃሉን የሚስጥር ቁጥሩ ምንድን ነው ታውቀዋለህ ወይ? ክህደት፣ ጥፋቱ፣ መዳኑ፣ መሰብሰቡ ምንድን ነው የሚለው ነገር እንጠይቃለን ማለት ነው። ስለዚህ እኛም በትምህርታችን ላይ በደንብ በማተኮር ስንሰማ አንድ ቃል እንኳን ያው በእርግጥ 1 ሰዓት 2 ሰዓት ስንማር በደንብ ሁሉን እያንዳንዷን ቃል ለመልቀም ይከብዳል። ስለዚህ ድጋሚ ቪዲዮንም በማየት ኖታችንን በማንበብ note በደንብ በመጻፍ አንድም ቃል እንኳን ሳታመልጠን በደንብ መረዳት መከታተል አለብን ማለት ነው። ምክንያቱም miss ስናደርግ የሆነ misunderstand የምናደርገው ነገር ስለሚኖር ማለት ነው። ስለዚህ ደግሞ በ class ኣችን ውስጥ ደግሞ ማድረግ ያለብን ነገሮች አሉ። እነሱን እባካችሁ እያደረጋችሁ አታስቸግሩ አስተማሪዎችን። ደብተራችሁን note እየላካችሁ፣ ይሄ ለኦንላይኖች ነው። Offline ኦች እንኳን እዚሁ ትታያላችሁ። እሺ፣ እንደዚሁም ደግሞ ከልሱ በደንብ class ኡን በ note ም በቪዲዮም። ከዛ በኋላ ደግሞ ከክፍል አንድ ቀን በፊት ያላችሁን schedule ለ class ኡ ማለት ነው በደንብ አስተካክሉ። ጸልያችሁ ነው ስትገቡም እዚህ ጸልያችሁ ጀምሩ። እሺ፣ እግዚአብሔር እንዲያስተምረን ማለት ነው። የሚሰጣችሁን የቃል ጥናት ጥቅሶችን ሸምድዱ፣ የቤት ስራ ስሩ። አስቸጋሪ ተማሪ አትሁኑ፣ mark ይቀነሳል። እሺ፣ እንደዚሁም ከ homeroom አስተማሪዎች ጋር እናንተን ለማግኘት በሚጥሩበት ጊዜ እባካችሁ ጊዜያችሁን አመቻቹላቸውና አግኟቸው። ለትንሽ ደቂቃ ወይም ለትንሽ ሰዓት ነው የምትገኙት። ያው አንድ ላይ ነገሮችን ስለ class ኡ ያለውን ሁኔታ ስለ class ኡ አንዳንድ ነገሮችን ለማውራት ስለሆነ እንደዚሁም ደግሞ የሚያግዟችሁ ነገር ካለ እናንተን ለማገዝ ስለሆነ እንትን በሉ እሺ። ስለዚህ ስልክ አንሱ እባካችሁ፣ ስልክ አንሱ እባካችሁ። እሺ ኦንላይኖች ስልክ አንሱ። ካላያችሁት እንኳን መልሳችሁ ደውሉ። ሳንቲም ከሌላችሁ call me back ላኩ። እሺ አስተማሪዎች anytime ይደውላሉ ማለት ነው። ስለዚህ ተባረኩ። አመሰግናለሁ። የዛሬው homeroom class ኣችን ይህን ይመስላል። ወይ መሊ።
እናመሰግናለን። እናውቃለን ብዙ ሰዎች ይችን ቀን ይፈልጓት ነበር። ነገር ግን ለእኛ ይህን ስለሰጠን ተመስገን። መልሰን ደግሞ ለአንተ እንሰጥሃለን ጌታ ሆይ፣ አንተ በዚህ ክበርበት። ዛሬ ደግሞ የመንግስት ምስጢር የሆነውን ስለ ዘር እውነተኛ ትርጉምና ስለ እርሻ እንማራለን። አባት ሆይ እውነት መልካም እርሻ እንድንሆን መልካም አይምሮና መልካም ልብ እንዲኖረን አንተ እንድትገራን እንድታስተምረን በልጅ በጌታ በኢየሱስ ስም ጸለይን። ሁሉንም ጌታ ሆይ ደግሞ ለታመኑ እጆች አሳልፈን ሰጠን። እባክህን ደግሞ ተምረን እስከምንጨርስ ድረስ ከኛ ጋር ሁን። ኦንላይኖችንም ደግሞ በመብራት በተለያየ ምክንያት class ኡ እንዳያቋርጡ አንተ ከጎናቸው ሁን። ካለቀም በኋላ ደግሞ የሚያስተምረው መንፈስ ጌታ ሆይ በውስጣችን እንዲቀር እንዲያደርግልን በኢየሱስ ስም ለመንን። ስለ ሁሉ ተመስገን። በልጅ በጌታ በኢየሱስ ስም አሜን፣ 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 አሜን። ዛሬ ክፍል 13 እግዚአብሔር ይመስገን እየገሰገስን ነው። አሜን አሜን። ስለዚህ ዛሬ ክፍል 13 እንማራለን። ሁላችንም ርዕሱ ምን ይላል? እስቲ ጮክ ብለን አንድ ሁለት ሶስት።
እውነተኛ የእርሻና የዘሩ ትርጉም። አሜን። ስለዚህ ዛሬ የምንማረው ስለ እርሻና ስለ ዘር ትክክለኛ በመጽሐፍ ቅዱስ ያለው ትርጉም ነው ማለት ነው። ስለዚህ ከመጀመራችን በፊት just recap ለማድረግ ከዚህ በፊት የተማርነውን፣ ለምሳሌ አሁን ይሄ የ medical ኦች የሚያነቡትኝ መጽሐፍ ነው። እንግዲህ በአንድ ሴሚስተር ውስጥ ማለት ነው። የእነሱ ትምህርት ታውቃላችሁ። እዚህ ያለ medicine ተማሪ አለ እንደ ኦንላይን?
የለም።
ማነው representative ለሁላችሁ? ጥሩ ነው። እሺ እንኳን ያለው ግን ካላችሁ ለማንኛውም share አድርጌያለሁ። በነገራችን ላይ screen ኑን share አድርጌያለሁ።
አዎ ይታያል። የሆነ መጽሐፍ።
አዎ። ስለዚህ እዚህ ጋር የምትመለከቱት medicine የሚማሩ ተማሪዎች እንግዲህ በአንድ ሴሚስተር ውስጥ የሚያነቡት መጽሐፍ ነው። ይሄን ሁሉ ማለት ነው የሚያነቡትኝ ለምን ይመስላችኋል? ለደስታ፣ ለመዝናናት? አላማው ምንድን ነው?
እኛ ጋር አይታይም።
አዎ፣ የሰው ህይወትን ለማዳን አይደለ? በሽታቸውን ለመፈወስና የሰዎችን ህይወት ለማዳን። እሺ፣ አንድ ሰው ደግሞ ይህንን መጽሐፍ ቢያነብ አላማውስ ምንድን ነው? ሼፍ ለመሆን፣ ምግብ ለመስራት። ስለዚህ ልብ በሉ እንግዲህ እዚህ ጋር ስንመለከት የምግብ መጽሐፍ አንድ ሰው በስነ ስርዓት የሚያነብ ከሆነ እውነትም በህይወቱ ምግብ ማብሰል አይችልም ማለት ነው። ስለዚህ ምን ለማድረግ ራሱን ለማሻሻል ያነባል። Medicine ተማሪዎችም እንደዚሁ በስራ field ላይ ሲወጡ የሰውን ህይወት በደንብ አድርጎ ለመፈወስ ምን ያደርጋሉ? በደንብ አድርገው ያጠናሉ። የእነሱ ህይወት በነገራችን ላይ በጣም ስቃይ የተሞላበት ነው እስከሚመረቁ ድረስ አይደለ? ቀን እንቅልፍ የለም፣ ማታ እንቅልፍ የለም፣ መቼም እንቅልፍ የለም። በጣም ነው የሚያጠኑት። ለምን? ጉዳዩ የምን ጉዳይ ስለሆነ? የሰው ህይወት ጉዳይ ስለሆነ። ስለዚህ ምድር ላይ ያሉ ዶክተሮች እንኳን ነርሶች እንኳን እንደዚህ ተሰቃይተው አልፎ ነው የሚጨርሱት። ስለዚህ እኛ ጋር ደግሞ ስንመጣ እኛ ለምንድን ነው የምናነበው? ለዘላለም ህይወት ከሆዳችን እንዲፈልቅ። አሜን። I think online ለደስታ መሰለኝ የሚያነቡት፣ ጸጥ አሉ። ለምንድን ነው የምታነቡት? በምልክት ማውራት ይቻላል በነገራችን ላይ በምልክት ቋንቋ። እሺ ይቅር። እሺ anyways መጽሐፍ ቅዱስም እንዲሁ እንደምናነበው ምንድነው የዘላለም ህይወትን ለማግኘት እንዲሁም ደግሞ ዓላማው መጽሐፍ ቅዱስ ወረቀት ላይ እንዲቀር አይደለም። የት ላይ እንዲቀር ነው? ልባችን። ስለዚህ ከውስጣችን እንዲወጣ ነው። ስለዚህ መንግስተ ሰማያትን ለመፈለግ፣ መንግስተ ሰማያት መጣ complete ሆነ ማለት የሰው ልጅ ምን አለው? የዘላለም ህይወት አለው አይደለም? ስለዚህ ለዚህ ዓላማ እናነባለን ማለት ነው። ስለዚህ ጠቅላላ አድርገን ከዚህ በፊት የተማርናቸውን አንድ ላይ ስናነባቸው በአሞስ 3:7 እና በሆሴዕ 12:10 ላይ እግዚአብሔር ለባሪያዎቹ ራእይና ምሳሌን እንዳበዛ ተምረናል። ራእይና ምሳሌን ያበዛበትም እነዛ ነገሮች ሲናገር የምንን ቃል ነበረ? የትንቢትን ቃል ነበረ። በራእይ ሸፍኖ በምሳሌ ሸፍኖ የተናገራቸው። ስለዚህ እግዚአብሔር እቅዱን ሁሉ ለማን ገለጠ? ለነቢያቶች እንዳለ ገለጠ። በዛ ዘመን ላይ ለነበሩ ነቢያቶች ግን ከዚህ በፊትም ቀድመን እንዳነበብነው ትንቢትን መረዳት ይችሉ ነበረ? አይችሉም አይደለ? ብዙ ምሳሌዎችን አንስተናል። I hope እንዳረሳችሁትኝ። አዎ። ስለዚህ የዚህ ጊዜ ይሄን ነገር መረዳት አልቻሉም ማለት የዛ ዘመን ላይ የነበረው ሰው ህፃን ነው አዋቂ? መጠበቅ። ስለዚህ of course ስለዚህ ዞሮ ዞሮ ምን ነበረ? ህፃን። ለምን በመጽሐፍ ቅዱስ ውስጥ ህፃንና አዋቂ የሚባሉት አዋቂ ምንና ምንን የሚለዩ መልካምና ክፉ እንዲሁም ደግሞ ራሳቸውን ለምን ለጽድቅ ነገር ምን ያደረጉ ያስለማመዱ አጥንትን already መጋጥ የጀመሩ። ስለዚህ እነዚህ ሰዎች ህፃን ናቸው ስንል በመንፈሳዊ ይሄ ምንም ልምምዳቸው እንትን ያለ ነው ምናምን ማለት ሳይሆን ነገር ግን ምንም መረዳት አይችሉም ነበረ። ምሳሌና ትክክለኛውን ትርጉም መረዳት አይችሉም። በዛ sense ነው እንግዲህ እንደዚህ የምንለው። ለምን ኢየሱስ ክርስቶስ ሲመጣ ከእምነት ወደ እምነት ይሻገራሉ። ከህፃንነት ወደ ምን አሁን መጡ ማለት ነው? አጥንት ወደ መጋጥ ይመለሳሉ ማለት ነው። ስለዚህ በዛ ዘመን ላይ የነበሩ ሰዎች እንደዚህ ናቸው። ከዛ ግን ኢየሱስ መጣና አካላዊ እውነታን ሁሉ ምን አደረገ? አሳያቸው። ከዛስ አሁን ወደ ማኑ ወደ እኔ ኑ ብሎ መለሳቸው። ለዚህም ነው ዮሐንስ ምዕራፍ 6 ላይ አባቶቻችሁ መናን በሉ ነገር ግን ሞቱ። ስለዚህ እናንተ ደግሞ ምኔን ብሉ አለ። እውነት ነው፣ እውነት ነው፣ እኔን ነው ስጋና ደሜን አይደለ? ስጋና ደሜን ብሉ።
ስጋና ደም ብሉ ሲል ምን ማለት ነው? ቃሌን ስሙ። ስለዚህ ልብ በሉ፣ ክርስቶስ ከመምጣቱ በፊት ያ ቃል ነበረ፣ በትንቢት ነው እንጂ የተገለጠው ቃል አልነበረም። ነገር ግን የታተመው ቃል ስለ ትንቢት ነው አሁን specifically እያወራ ያለሁት። ስለዚህ በዛ ዘመን ላይ የነበሩ ሰዎች እውነተኛ ስጋና ደም መብላት አይችሉም። ለምን? ስጋና ደም የማን ነው? ክርስቶስ አይደለ? ክርስቶስ ከሌለ ከየት ይበላል ታዲያ? ነገር ግን ኢየሱስ መጣና እውነትም በህይወት እንድትኖሩ ምንም ብሎ አላቸው? ስጋና ደሜን ብሉ አላቸው። ስለዚህ የተገለጠ ቃልን በሌላ ቋንቋ ምን በሉ ማለት ነው? ስሙ ማለት ነው። የዚህን ጊዜ ሰዎች አሁን ከህፃንነት ወደ ምንነት መጡ? አዋቂነት መጡ። ስለዚህ ሰዎች ምን አደረጉ? በሰሉ ማለት ነው፣ የተገለጠ ምግብን በመብላት። ስለዚህ አሁን በዚህ ዘመን ላይ ግን ስናይ እውነተኛ የተገለጠ ምግብ ሲበላ ቀላል ነገር አይደለም። እውነቱን ነው። አጥንት ሲበላ ደስ እያለው የሚበላ ሊኖር ይችላል። ግን እኔ ተመችቶኝ አያውቅም። ወይ ጥርሴ ውስጥ እንደገባ ነው ወይ ጥርሴ ሲነቃነቅ ነው የሚሰማኝ አይደለ? ለምን ትግል አለው አይደለ? ልክ እንደዚህ ሁሉ መንፈሳዊ ዕለት ላይም እኮ ስናይ በጣም የሆነ የተመቻቸ አልጋ በአልጋ የሆነ ነገር አይደለም ነበር እንዴ? ደቀ መዛሙርቶቹ የኖሩት ህይወት አልነበረም በፍጹም። እነሱም እኮ ሲበሉትኝ ከይቡ ነበር። ጌታ ሆይ ይሄ ምን ለማለት ፈልገህ ነው? ለምንድን ነው በምሳሌ የምትናገረው? ለምንድን ነው እንደዚህ የሆነው እያሉ ምን ይሉ ነበር? ይጠይቁ ነበረ። ስለዚህ ይህንን ነገር በደንብ አድርገን ልንረዳ ይገባል ማለት ነው። ነገር ግን ብዙዎቻችን እንደዚች አይጥ እንሆናለን። አይጥ እንኳን አይደለችም። ምንድን ነው ይላል? ምን ማለት ነው? ለምን እኔ ጌታ ሆይ ለምን እኔ አይደለ? ለምን እኔ? ምክንያቱም በዛ ዘመን ላይ እንደነገርኳችሁ ደቀ መዛሙርቶቹ የኖሩት ህይወት አስደሳች ህይወት አልነበረም፣ የምድራዊ ህይወታቸው አይደለ? ነገር ግን በዛ ዘመን ላይ የነበሩ ሰዎች ጌታ ሆይ ለምን እኔ ብሎ ጠይቋል። Maybe ይኖራል፣ I don't know። ግን እነሱ ያዩት የነበረው የምድራዊ ህይወትን ነበር አይደለም። ሁልጊዜ ሲናገሩ ከዚህ የበለጠ ክብር አለ ብለው የሰማዩን ነበር የሚናገሩት። ስለዚህ ክርስቶስ ሲናገር ምን አለ? በዚህ ምድር ላይ እኔን ስለጠሉ እናንተን በስሜ ምክንያት ምን ቢሏችሁ ቢነቅፏችሁ አይድነቃችሁ። መጀመሪያም እኔን ምን ብለዋል? ጠልተዋልና። ግልጽ ነው። በእኔ ምክንያት ብትሰደዱ አይግረማችሁ። እኔን መጀመሪያ ምን ብለዋል? አሳደዋልና። ስለዚህ ኢየሱስ ክርስቶስ አሁንም ድረስ እኛን ይጠይቃል። ከነገራችሁ በላይ እኔን ትመርጣላችሁ ወይ? ኢየሱስ ክርስቶስ ትዝ ይላችኋል በማቴዎስ 6 ላይ እናንተስ ልትሄዱ ትፈልጋላችሁን ብሎ ጠየቃቸው። እናንተም ልትሄዱ ትፈልጋላችሁ? ስለዚህ እናንተም አሁን ደግሞ ስትመጡ ከነገራችሁ በላይ ከትምህርታችሁ ከስራችሁ በላይ ኢየሱስን ማስበለጥ ትችላላችሁ? ጥያቄ ምልክት ለራሳችሁ መልሱት። የምሬ ነው። አንድ ነገር ልምገራችሁ። ህይወት የምድራዊ ህይወት by the way የምርጫ ጉዳይ ነው። የምርጫ ጉዳይ ነው። ዛሬ ጠዋት ስንት ሰዓት ለምሳሌ አሁን 12 ሰዓት የተነሳ ሊኖር ይችላል። አሁን እኔ የተነሳሁት 11 ሰዓት ነው ለ class ኡ መዘጋጀት ስለነበረብኝ። 11 ሰዓት የመነሳት ጉዳይ ምርጫ ነው አይደለ? 11 ሰዓት መነሳት እችላለሁ። 11 ሰዓት ከ5 መነሳት እችላለሁ። ምርጫዬ ነው። ጠዋት ተነስቼ ቁርስ መብላት አለመብላት ምንድን ነው? ምርጫ ነው። እናንተ ከቤታችሁ እዚህ መታችሁ ይሄንን class መታደም አለመታደም የማን ምርጫ ነው? የእናንተ ምርጫ ነው። ስለዚህ ብዙ ማለት ይችላል። ትምህርት መማር አለመማር የራሳችሁ ምርጫ ነው። ምግብ መብላት አለመብላት ምርጫ ነው። Even መሰረታዊ ነገሮችን በህይወታችሁ ውስጥ financially ድሃ ሆኖ መቀመጥና ገንዘብ ማግኘት ስራ መስራት still የምርጫ ጉዳይ ነው። የምርጫ ጉዳይ ነው። ህይወት ሁል ጊዜ የምርጫ ጉዳይ። አሁን ደቂቃ ላይ እኔ በስነ ስርዓት ማዳመጥ እና አይምሯችሁ ሌላ ቦታ የመሄድ የምርጫ ጉዳይ ነው። ግልጽ ነው። ስለዚህ መንፈሳዊ ህይወት ላይም ሲመጣ the same thing እግዚአብሔር ከመጀመሪያ ጀምሮ የሚናገረው ህይወትን ሞትን ይኸው አይደለ? እንግዲህ በህይወት እንድትኖሩ ልጆቻችሁ ህይወትን እንድትመርጡ እመክራችኋለሁ። ጳውሎስ ነገር መልካምም ክፉም ይኸው አይደለ? ሁሉ ነገር ምን ብሏል? ተሰጥቷል። ነገር ግን ሁሉ ምን አይለንም? አይጠቅምም። ስለዚህ እግዚአብሔርን በእውነት ኢየሱስን ለመከተል አሁንስ ምርጫ ላይ ናችሁ፣ ወደፊትም ምርጫ ላይ ነው የምትሆኑትኝ። እግዚአብሔር መጥቶ በቃ የዛን ጊዜ ማንም አይመርጥም። ግልጽ ነው። ስለዚህ የምርጫ ጉዳይ ነው። ነገር ግን ይህንን class ስትማሩ ብዙ ነገር እንደሚያጋጥማችሁ አውቃለሁ። ብዙ ተግዳሮት፣ still የምርጫ ጉዳይ ነው። ለምን ኢየሱስ ሲናገር ምን አለ? ከኔ በላይ ሌላ ነገርን የሚያስቀድም የኔ ሊሆን አይገባም። ከኔ በላይ እናትና አባቱ፣ ልጆቹ፣ ሚስቱን የሚወድ የኔ ሊሆን አይ። ይህ እኮ የጥላቻ ንግግር ነው አይደለ? Almost የጥላቻ ንግግር ጥለና ማለት እኮ ነው አይደለ? ነገር ግን አሁንም ምርጫው ያንተ ነው እና ጆሮውን ይዞ ምናምን አያስመጣም መቼስ አይሆን አይደለ? ዘመዴ ሞቷል፣ አባቴ ሞቷል፣ ሄጄ ልቅበረው ሲለው ምን አለ?
ሙታን ሙታንን ይቅበር፣ አንተ ግን ተከተለኝ። በጣም harsh የሆነ ንግግር ነው። ደግሞ ያ በዛ ዘመን ስለተባለ እኛን አያጋጥመንም ማለት አይደለም። Still አሁንም የምርጫ ጉዳይ ነው። ኢየሱስ እየጠበቀ ነው። ግልጽ ነው። ዛሬ መጣችሁ የምርጫ ጉዳይ ነው። መጣችሁ። ሐሙስም again የምርጫ ጉዳይ ነው። ትመጣላችሁ አትመጡም፣ It's up to you። ነገር ግን ማን ይመጣል? ክርስቶስ ይመጣል። ሲመጣ ግን የዛን የምርጫ የሚባል ነገር የለም። ስለዚህ በደንብ አድርጋችሁ ወስኑ እያንዳንዱ እርምጃችሁ። ግልጽ ነው። ስለዚህ ግን ኢየሱስ አሁንም ሲጠይቅ መልሳችን ምንድን ነው እንዲሆን የሚፈልገው? ሁሉም ነገር በእግዚአብሔር ዘንድ ምን አለው? ትክክለኛ ጊዜ አለው። ይህን Bible study ስትማሩ እርግጠኛ ነኝ ማንም ሰው እስቲ ልምጣ ያለ ሰው የለም። ማናችሁ ማናችሁ ከእናንተ እቅድ ውጪ ከሆነ የእግዚአብሔር ቃል ለመማር የሴጣን እቅድ ነው። ሴጣን አቅዶላችሁ እዚህ ቦታ ነውና ተማሩ you think አይደለም። የእግዚአብሔር እቅድ ነው። ነገር ግን እኛ አይ ጌታ ሆይ ዛሬ እንደዚህ ነገር አለብኝ፣ አይ ቆይ እስቲ እዛ ቦታ ልሂድ ብል still choice አይደለ? ከዛ በኋላ ግን እግዚአብሔር ምን ይላል? እኔ መረጥኩክ በዚህ ቦታ ላይ፣ በዚህ ሰዓት ላይ፣ በዚህ ጊዜ ላይ አውቃለሁ እንደዚህ ነገሮች እንዳሉ፣ የእግዚአብሔርን ቃል እንድትማር ያደረግኩ እሱ ጊዜ ስላለ ነው። ነገር ግን አይ ቆይ ጌታ በሚቀጥለው center ሲከፈት ብትል እግዚአብሔር የመረጠልህን ሰዓት አንተ ገፍተህ የምትሄድ ከሆነ next time ላይ እንደሚያጋጥምህ በምን እርግጠኛ ነህ? ምክንያቱም እግዚአብሔር እያንዳንዷን ነገር ሲፈጥራት በምንድን ነው? በጊዜና በስነ ስርዓት አይደለም? ለሁሉም ነገር ምን አለው? በእግዚአብሔር አይን ጊዜ አለው። ስለዚህ እግዚአብሔር ልጆች ከሆነ ምን እንበል? ጊዜያችንን ከእግዚአብሔር ጋር እናራምድ። አሜን አሜን። እና እንደዚህ እንዳይጧ እንዳትሆኑ አደራ። እሺ፣ ስለዚህ ዛሬ የመንግስተ ሰማያት ሚስጥርን በደንብ አድርገን እንረዳለን። ይሄን ያነሳውበት reason የአይጧን ነገር በኋላ ላይ በደንብ አድርገን ስለምንመጣበት ነው። እሺ፣ ማንነታችንንም ስለሚናገር። ስለዚህ ዛሬ cover የምናደርጋቸው ዋና ዋና topic ኦች የዘሩና የእርሻ ትክክለኛ ትርጉም፣ ስንት አይነት መንፈሳዊ ዘሮች እንዳሉና ምክንያቱስ ምን እንደሆነ፣ የእግዚአብሔር ልጅ ለመሆን ምን ማድረግ እንደሚገባንና የእግዚአብሔር ዘርን በደንብ እንዲያድግ ምንስ ማድረግ አለብን። ማቴዎስ 13 31 እና 32 ስለዚህ ዘር እናያለን። በመጀመሪያ እስቲ offline ኦች አንብቡት። ምን ይላል? አሜን አሜን። ሌላ ምሳሌም እንዲህ ሲል ነገራቸው። መንግስተ ሰማያት ምን ትመስላለች? በእርሻ ቦታ የተዘራን ምን የሰናፍጭ ዘር። የሰናፍጭ ዘር አይቶ የሚያውቅ አለ? ኦንላይን አለ? እውነት ምን ትመስላለች? ምን ትመስላለች?
በጣም ጥቂት ነች
አይደለ? ከምንድነው ከጤፍ ሁላ ታንሳለች ይባላል። እውነት ነው? አይቼ ስለማ
ከጤፍ ጋር እኩል ነው።
ከጤፍ ጋር እኩል ነው። Okay።
አዎ።
የድሮ ጤፍ ነው የአሁኑ ጤፍ የትኛው? እሺ፣ ለማንኛውም ጤፍን ታውቃላችሁ አይደለ? አብዛኞቻችን ምን አይነት በጣም ደቃቃ እንደሆነች፣ በጣም ጥናንጥ ናት። ስለዚህ መንግስተ ሰማያት እንግዲህ ጤፍን የምትመስል ምን አለች? የሰናፍጭ ዘር የምትባል ምን አለች? ዘር አለች። ስለዚህ እሷን ትመስላለች። ስንቶቻችን መንግስተ ሰማያት አይምሯችን ላይ ሲመጣ ስለ ዘር አስበን እናውቃለን? በጣም ጥቂት ናት አይደለ? 32 እንደዚህ ይላል፣ የሰናፍጭ ዘር ከሌሎች ዘሮች ሁሉ ምን ያለች ናት? ያነሰች ብትሆንም ስታድግ ግን ከቁጥቋጦች ሁሉ በልጣ የሰማይ ወፎች መጥተው በቅርንጫፎቿ ላይ እስኪያርፉ ድረስ ዛፍ ትሆናለች። አሜን። መንግስተ ሰማያት ማለት በአጭሩ ከትንሽ ነገር ተነስቶ ምን የሚሆነው በጣም ትልቅ የሚሆን ነው። ትልቅ ዛፍ ከሆነ በኋላ ምን ይሆናል አለ? የሰማይ ወፎች አይደለ መጥተው በማን ላይ በዛፉ ላይ ቁጭ ይላሉ። ስለዚህ መንግስተ ሰማያት ይህን ትመስላለች። እንዴት አይነት ብትሆን ነው? ምክንያቱም እኔ መንግስተ ሰማያት ስናስብ በቃ እዛ ነው አይደለ? የሆነ በ gold color የተቀባ በወርቅ የተለበጠ ምናምን ነው። አብዛኞቻችን ይሄ ነገር ትዝ ብሎን ያውቃል። መንግስተ ሰማያት ትዝ ሲለን ጠጣላችሁ እሺ ብላችሁ ሊሆን ይችላል። ስለዚህ እዚህ ላይ ሲናገር ያቺ ዘር በጣም ምንድናት አለ? በጣም ትንሽ ናት። በጣም ከዘሮች ሁሉ። ከዛ ግን ከተዘራች በኋላ በእርሻ ላይ ምን ትሆናለች አለ? ታቆጠቁጣለች። ካቆጠቆጠች በኋላ ደግሞ ከቁጥቋጦች ሁሉ በላይ ምን እስከምትሆን ትልቅ እስከምትሆን ድረስ ምን ትላለች? በጣም ታድጋለች፣ ትበዛለች። ከዛ ካደገ በኋላ ምን ይላል አለ? የሰማይ ወፎች መጥተው በላይዋ ላይ ይቀመጣሉ። ስለዚህ ይህን በደንብ አድርጋችሁ ስታዩ ምን አይነት መንግስተ ሰማያት ቢሆን ነው እንደዚህ አይነት ምሳሌ ያለው? ጥያቄ ልጠይቃችሁ። ይሄ ነገር ትንቢት ነው መመሪያ? መመሪያን ይሄ አሁን ማቴዎስ 13 31 እና 32 ላይ የተናገረው ትንቢት ነው መመሪያ? ትንቢት ነው አይደለ? ሚስጥር ስላለው ትንቢት ነው። ይሄ መመሪያ አይደለም። መቼስ እንግዲህ ገበሬ እንድትሆንለት አይደለም እያስተማረክ ያለው hopefully አይደለ? ስለዚህ በውስጡ ምን አለ? ሚስጥር አለው። ለዛ ነው ምን አለ? ሌላ ምን ምሳሌ የተናገራቸው ምሳሌ ስለምን? ስለ መንግስተ ሰማያት። ስለዚህ ይሄ ነገር እውነትም የምዳለን በዚህ ትንቢት ቃል። ስለዚህ እዚህ ላይ ስናይ በደንብ አድርገን መንግስተ ሰማያትን ለመሳል ማየት ያለብን entity ዎች አሉ። የመጀመሪያው ምንድን አለ? ዘሪ የሚባል አለ። ዘሩን የሚዘራው ዘሪ አለ። ከዛስ ዘር አለን አይደለ? ከዘር በኋላ ምን አለ? እርሻ። ከእርሻ በኋላ ምን እናገኛለን? ዛፍ። ከዛፍ በኋላ ምን አለ? ከቅርንጫፉ በኋላ ወፍ አለ። ስለዚህ ይሄ ምስል በጠቅላላ እንግዲህ መንግስተ ሰማያትን ትመስላለች እያለ ነው። ዘር የሚዘራው ሰው አለ። የሚዘራው ሰው ካለ እንግዲህ የሚዘራው ምን አለ መኖር አለበት? ዘር መኖር አለበት። ዘሩ ካለ ዘሩ በምን በአስፋልት ላይ ነው የሚዘራው? አይደለም፣ በእርሻ ላይ። በእርሻ ላይ ከተዘራ ይህ ዘር በጣም ትልቅ ሆና አድጋ ምን ትሆናለች? ዛፍ ትሆናለች። ዛፍ ሁሉ ደግሞ ምን አለው? ቅርንጫፍ አለው። ቅርንጫፍ ካለው ቅጠሎች በደንብ ይበዙበትና ወፎች ምን ይላሉ? በላይ ላይ ያርፋሉ። ስለዚህ በ physically እንኳን ስንሄድ ወፎች በትናንሽ ዛፎች ላይ አይቀመጡም። በትናንሽ ቁጥቋጦ ላይ ወፍ አታገኙም በፍጹም። ሁልጊዜ የት ላይ ነው ያሉት? ትላልቅ ዛፎች ላይ ነው ያሉት። ስለዚህ ይህ ምሳሌ ዛሬ እንረዳለን የዘሩ ትክክለኛ ትርጉም ምን እንደሆነ። ይህንን ከማውራታችን በፊት ዘር ምንድን ነው? ዘር ምንድን ነው? በመጀመሪያ ስለ ምሳሌ በደንብ እናውራ። ቅድም ስለ መንግስተ ሰማያት ምንድን ነው ያላቸው? ምሳሌ። ምሳሌ ምን ነበር ስንማር? በ B ሲቀመጥ ባህሪ ማለት ነው። ባህሪው ተመሳሳይ ሲኖር። ስለዚህ ትዝ ይላችሁ እንደሆነ ስለምን አውርቼ ነበር? ስለ በረዶ አይደለ? በረዶና ምንን ነበር ያነጻጸርኩት? Cotton candy የምትባል ነጭ እንትን የጥጥ እንትን ከረሜላ ነው የሚባለው እሱ አይደለ? አነጻጽረን ነበር። ስለዚህ እንበልና አሁን እኛ ሀገር እቺ ትናንሿ snowflake የምንላት በረዶ የለችም። አናት የሚሰብረው ነው እኛ ጋር ያለው ድንጋይ አይደለ? እሱ ማጅራት ማጅራት የሚመታ። ስለዚህ እኛ ሀገር ላለ ሰው እቺ ትናንሿ snowflake ን አንድ የውጭ ሰው መጥቶ ለኛ ለማስረዳት ምሳሌን ይጠቀማል አይደለም? ስለዚህ ምን እንላለን? ለምሳሌ ብዬ ያነሳሁት የዛኔ cotton candy ልክ እንደዛ እንደ ከረሜላው ጥጥ ከረሜላው ምንድን ነው? ነጭ ነው አይደለም? የሁለቱም ባህሪ ደግሞ እጃችሁ ላይ ስትይዙት ምን ይላል? ይቀልጣል አይደለም? እንደዚህ ብሎ ይህንን ምሳሌ መስጠት ይችላል። እንዲሁም ደግሞ ተመሳሳይ ሌላ ባህሪ ያለው ነገር ካለ መስጠትም ይችላል ማለት ነው። ስለዚህ ሁል ጊዜ ምን አለ? A የሚባለውን ነገር እግዚአብሔር ለመግለጽ ሁልጊዜ ምን ይገልጻል? ከሱ ጋር ተመሳሳይነት ባህሪ ያለውን B ይጠቀማል። ትዝ ይላችኋል ስናነብ መጽሐፍ ቅዱስ ላይ የእግዚአብሔር ኃይል በምን ተገልጧል? በፈጠራቸው ነገሮች ተገልጧል። ስለዚህ ማንም ሰው ምክንያት የለውም። Already ምን ስላደረገ? በፈጠራቸው ነገሮች ስለገለጠ። ስለዚህ እግዚአብሔር የፈጠራቸው ነገሮች physically የምናያቸው ነገሮች ሁላ የምንም ባህሪ ይዘዋል? በሰማይ ያሉ ነገሮችን ባህሪ ይዘዋል። እግዚአብሔር መለኮታዊ ኃይል ነገር በውስጣቸው ይዘዋል። ስለዚህ እግዚአብሔር በሰማይ ያለውን ነገር ለማስረዳት ሰማያዊ ነገሩን እግዚአብሔራዊ ነገሩንና መንፈሳዊ ነገርን ለማስረዳት ምንን ይጠቀማል? B የሚባል ከ A ጋር ተመሳሳይ ባህሪ ያለውን ነገር ምድራዊ፣ ዓለማዊና አካላዊ የሆኑ ነገሮችን እየረሳችሁ እንዳልሆነ ተስፋ አደርጋለሁ። ከዚህ ውስጥም አንዱ ስለ ውሻ የተናገረበት እዚህ ይላችኋል እና ስለ አሳማ ምን አለ? የእግዚአብሔርን ጽድቅ የቀመሱ ሰዎች እንደምንድን ናቸው አለ? እንደ ውሻና እንደ አሳማ። ውሻ ወደ ምኑ እንደሚመለስ ወደ ትፋቱ እንደሚመለስ፣ አሳማም ወደ ምኑ ወደ ጭቃው እንደሚመለስ፣ ልክ እንደዚህም ክርስቲያን የተባለ መልካምን ነገር የጽድቅን ነገር ቀምሶ የሚመለስ ልክ እንደነዚህ እንስሳት ነው። ተምሮ ተምሮ መሀል ላይ ያቋርጥና ምን ይላል? ወደኋላ back የሚያደርጉ ሰዎች እንደ ውሻና እንደ አሳማ። ስለዚህ ምድራዊ ነገር ላይ አሳማና ውሻ አለ። የሰማዩን ነገር ለመግለጽ በዚህ ተጠቀመ ማለት ነው። ስለዚህ የዘርን አካላዊ ባህሪ ምንናገር እኒ እስቲ ዛሬ። ስለዚህ መጽሐፍ ቅዱስ ላይ ዘር ማለት እንግዲህ መንግስተ ሰማያትን ትመስላለች የሰናፍጭን ዘር ካለ ዘር ምንድን ነው? መጀመሪያ አካላዊ ባህሪውን በደንብ እንረዳ። ምን ይመስላችኋል? እስቲ ስለ ዘር አካላዊ ባህሪ አይ ምድራዊ ባህሪ የሚበቅል ነገር ፍሬ። ኦንላይን ዘር ምንድን ነው? መነሻ።
ፍሬ ነው።
ፍሬ። አዎ። ስለዚህ ፍሬ ነው፣ መነሻ ነው። ያው ያላችሁት I think ሁሉም ያስኬዳል። ሌላ የሚጨምር አለ? ባህሪውን ተሸካሚ፣ የሚበዛ፣ ትክክል። እሺ፣ ስለዚህ እንመልከት። አንድን ዘር ስናይ ለምሳሌ አሁን የአትክልት ዘር ብናይ በውስጡ ምን አለ? ልክ እንዳላችሁት የሚያድገው ነገር ባህሪው በውስጡ አለ። እንዲሁም ደግሞ የዛ ዛፍ ወደፊት ዛፍ ይሆናል የተባለው ነገር ዘሩ ምንድን ነው? መጀመሪያው ነው አይደለ? መነሻው ነው። ስለዚህ ዘርን ስንመለከት even ስለ እጽዋቶች ስንመለከት በውስጡ ዘር ውስጥ ምን አለ? ህይወት አለው። ዘር ውስጥ ህይወት አለ። ስለዚህ የትልቁ ዛፍ መጀመሪያው ምንድናት ማለት ነው? ዘሯ እንደሆነች መረዳት እንችላለን። ስለዚህ ያ ዘርም የሚያድገው እንዴት ነው? ውሃ ያስፈልጓል፣ ፀሐይ ያስፈልጓል አይደለ? አየር ያስፈልጓል እያለ መሄድ እንችላለን። ስለዚህ እነዚህ ነገሮች በተገቢው መንገድ ሲሟላለት፣ ፀሐይም ሲያገኝ፣ አየርም ሲያገኝ፣ ውሃም ሲያገኝ ያ ዘር ምን ያደርጋል? ቁጥቋጦ ያወጣል አይደለ? ቅጠልን ያወጣል። ይህን መቼስ ተምረናል። ዘር ለመብቀል የሚያስፈልጉት መሰረታዊ ነገሮች ምንድን ናቸው? ምድራዊ ዘር አየር፣ ውሃ፣ አፈር፣ ፀሐይ። አዎ፣ እሱ እንዲበቅል የሚያስፈልጉት ግብአቶች nutrient፣ ውሃ፣ yeah። ስለዚህ ምን ያስፈልጓል? ውሃ፣ አየር፣ ፀሐይ ያስፈልጓል። እንዲሁም ደግሞ nutrient የተባለው ቅጠል እስከሚያወጣ ድረስ እና ስር እስከሚያወጣ ድረስ already embryo የምትባላለች አይደለ? ዘሯ እሱ ውስጥ already nutrient ይዟል፣ ይዞ ነው የሚወለደው ያ ዘር ስር እስከሚያወጣ ድረስ እና ከአፈሩ እስከሚወስድ ድረስ። ነገር ግን አፈር actually ያን ያህል አስፈላጊ አይደለም ለዘር፣ ታውቃላችሁ። ውሃ፣ አየር፣ ፀሐይ ሶስቱ ናቸው። አፈር አያስፈልገው። ባዮሎጂ ላይ ያልተማራችሁም እንደው በላብራቶሪ ስራቸው እንዲያቆጥቁጦ ውሃና nutrition ኑ በውሃ ውስጥ ይሰጠዋል። አፈር አያስፈልገው። ለምን? አፈር ውስጥ nutrition ካለ በውሃ ይሰጠዋል፣ ይረጭለታል። ግልጽ ነው። ስለዚህ እነዚህ even በምሳሌ ሁላ ስንመጣ ስለ ውሃ፣ ስለ ፀሐይ ስንማር እና ስለ አየር ስንማር ታያይዙታላችሁ። እንዲሁም ደግሞ ስለ ሰዎችም ስንመጣ እንዲሁ ምን አለ? የወንዶች ምን አለ? ዘር የምንለው አለ አይደለ? ሁላችንም እዚህ ጋር የቆምነው ከማን? ከአባታችን ዘር ነው። ከዛ ከአባታችን ዘርና ከእናታችን እንቁላል። ስለዚህ ዘሩ እንቁላሉ ምን ለማድረግ fertilize ለማድረግ ያስፈልጋል። ስለዚህ በጣም most important ነገር ነው ዘሩ ማለት ነው። ስለዚህ ይህ በሰዎች ስናመጣ እዚህ ጋር አሁን ለምሳሌ ስለ ዘረመል ነገሮችን ስንመለከት ይሄ ያመጣሁትን ፎቶ ያኛው የድሮ አባቱ ነው፣ ይሄ ደግሞ ልጁ ነው እና ተመሳሳይነቱን አያችሁት አይደለ? ስለዚህ አሁን ዘረመል የምንለው ደግሞ ዘር ውስጥ የሚገኝ ነገር ምን መሰላችሁ? Already የአባቱ ምን የያዘ ዲኤንኤ የሚባል ስለ ማንነቱ። ለምሳሌ አሁን እኔ ስም ይዲዲያ ፋንታሁን ነው፣ አባቴ ነው የምመስለው ስታይ። ለምን አሁን እኔ ለምንድን ነው ፋንታሁን የተባልሽ ብላችሁ ብትጠይቁኝ አባቴ ማን ስለሆነ? ፋንታሁን ስለሆነ። ቢመረመርም እውነትም የእሱ ልጅ መሆኔ ምን ያረጋግጣል? ዲኤንኤ የሚባለው ውስጥ ያለው ነገር ያረጋግጣል። የእሱን ባህሪ ምን ስለያዝኩኝ ስለያዝኩ። በአካላዊ ነገርም ስንመጣ ደግሞ identically የሚያደርገንም ነገር ይህ ነው። ግልጽ ነው። መቼስ ያ ሰውዬ የኔ አባት ነው ብል ከየት ወዴት አይደለ? አይሆንም። እኔ ጥቁር እሱ ነጭ ከየት ይመጣል? አይደለም እንዴ? ስለዚህ identically ም የምንላቸው ሰዎችን እንደዚህ ማየት እንችላለን ማለት ነው። ብዙ ምሳሌዎችን መረዳት እንችላለን። እዚህ ጋርም ያሉትን ሰዎች እንግዲህ በጣም famous actor ታውቋቸዋላችሁ ብዬ ነው እንግዲህ ያመጣኋቸው። ሌላ የለም። አንድ እንዴ ነው በብዛት identical የሆነ የሚባሉ። ስለዚህ እነዚህን ሰዎች ስንመለከት አይ እንትና እርግጠኛ አባቱ ነው ለምን ቁርጥ አፍንጫው አንልም? ህፃን ልጅ እያለ ቁርጥ ቁራይ ግንባር ይባላል አይደለ? ለምን? አባቱን ስለሚመስል። ያ ልጅ የአባቱን ግንባር፣ የአባቱን አይን፣ የአባቱን አፍንጫ ኬት አመጣ? Exactly ከዘር አይደለም? Only thing አባቱ የሰጠው ነገር እኮ ዘር ነው። Simple ዘር ነው። ያቺ ዘር ውስጥ ምን አለች? የ chromosome XY የሚባል አለ። ዲኤንኤው ሲፈታ ከዛ በኋላ zigzag የሚዳ AX ምናምን የሚባል ነው። Just ባዮሎጂ አላስተምርም እዚህ ቁጭ ይገባችኋል point ኤ አይደለ? ያ ሁሉ ነገር አንድ single cell የምትባል ዘር አለች፣ የወንድ ዘር። እዛ ውስጥ ነው እንግዲህ ግንባሩም አፍንጫውም ምኑ ምኑ የሚሄደው ማለት ነው። ግልጽ ነው፣ ግልጽ ነው። ኦንላይኖች እሺ።
ግልጽ ነው።
እሺ፣ በጣም okay።
በጣም።
እሺ፣ ስለዚህ ስለ ዘር ስናወራ ይህን ይመስላል። አካላዊ ባህሪ በመጀመሪያ ምንድነው? የህይወት መገኛ መጀመሪያው ነው። በውስጡም ደግሞ የአባቱን ቁርጥ ያለ ማንነቱ ምን ይላል? በውስጡ ዲኤንኤ ውስጥ ይዟል ማለት ነው። ስለዚህ እንግዲህ የምድራዊ ነገር መለየት ከቻለን ስለ መንፈሳዊ ደግሞ እንምጣ። ሉቃስ 8:18 እንዲህ ይለናል። ኦንላይኖች እችን አንብቡ።
እንግዲህ የምሳሌው ትርጉም ይህ ነው።
ዘር የተባለው የእግዚአብሔር ቃል ነው።
ዘር የእግዚአብሔር ቃል ነው።
እሺ፣ አሜን አሜን። እንግዲህ የምሳሌው ትርጉም ይህ ነው። ዘር የተባለው የማን ቃል? የእግዚአብሔር ቃል ነው። አሜን፣ የእግዚአብሔር ቃል ነው። ስለዚህ ሉቃስ 8:11 ላይ ዘር ማለት የእግዚአብሔር ቃል እንደሆነ ይነግረናል። ማርቆስ 4:13 14ም ሄደን ብናነባው እንደዚህ የሚል ቃል እናገኛለን። ከዚያም ኢየሱስ እንዲህ አላቸው፣ ይህን ምሳሌ አልተረዳችሁምን? ታዲያ ሌሎቹ ምሳሌዎች ሁሉ እንዴት ልትረዱ ትችላላችሁ? ዘሪው ቃሉን ይዘራል። አሜን። ማርቆስ ላይ ይሄኛው ስለ ቅድም ስላነበብ ነበር ማርቆስ ሲተነትነው ነው። ኢየሱስ እንደዚያ እንዴ ይሄን ከነገራቸው በኋላ ምንድን ነው ይሄ ነገር ሲሉት፣ እንዴ እንዴት ይሄን ምሳሌ አልተረዳችሁትም? እንዴት ከበዳችሁ መረዳት? ዘር መረዳት ካቃታችሁ ሌላውንስ ልትረዱት ነው? በጌታ በኢየሱስ ስም አላለም። እኔ ነኝ ያልኩት፣ እኔ ነኝ ያልኩት። ስለዚህ እችን ዘሯን እንኳን መረዳት ካቃታችሁ ስለሌላው በምሳሌ ነገርኳችሁን እንዴት ልትረዱት ትችላላችሁ? ስለዚህ ማርቆስ 13 4:13 እያለን ያለው የዘሩ ምሳሌ ምንድን መረዳት ካልቻላችሁ ሌላውም ጭራሽ መረዳት አትችሉም አለና ዘሪው ምኑን ይዘራል? ቃሉን ይዘራል አለ ማለት ነው። ዘሪው እንግዲህ ቃሉን እንደሚዘራ ተረዳ። ልብ በሉ፣ ዘር ብሎ ያለው ምንድን ነው? ይህች መንግስተ ሰማያትን ትመስላለች። እስቲ አሁን ንገሩኝ ብል ስንቶቻችሁ ትነግሩኛላችሁ? ስንቶቻችን ስለዚህ ነገር ማውራት እንችላለን? እንዴት መንግስተ ሰማያት ያ ዘር፣ ያ ዛፍ፣ ያ እርሻ እንዴት ያ መንግስተ ሰማያት ሊሆን ቻለ? አብዛኞቻችን አንረዳውም አይደለ? ስለዚህ እሷ እንኳን መረዳት ካቃተን ኧረ እኛ ነን አለ ኋላ መንግስተ ሰማያት እንገባለን የምንለው ያጠራጥራል እኮ። ምክንያቱም አሁን ለምሳሌ እኔ ወደ ቤቴ ለመሄድ ከፈለኩኝ ቤቴ መንገዱን ካላወቅኩት ቤቴ እሄዳለሁ ቤቴ እሄዳለሁ ብል እንዴት አድርገሽ አይደለ? ግራ ያጋባል። መንገዱን ያላወቀ ሰው እና ቦታው የት እንደሆነ ካላወቅኩኝ እንዴት ነው ወደ ቤቴ የምሄደው? እነሱ ቤት ለመሄድ ከፈለኩኝ የእነሱን ቤት ካላወቅኩ፣ መንገዱን ካላወቅኩት እንዴት ነው ወደ እነሱ ቤት የምገባው? አይደለም? ስለዚህ በደንብ አድርገን ልንማር ይገባል። ኢየሱስ እቺ የምንድን የምሳሌዎች ሁሉ ምንድናት? መጀመሪያ ናት። ግልጽ ነው። መጀመሪያ እንደሆነች ይናገራል። ስለዚህ ገበሬ እንግዲህ ዘር ምሳሌውን መረዳት የምንጀምርበት ከሆነ እንዲሁም ደግሞ ታች ላይ ስናገር ዘሪው ቃሉን ይዘራል ካለ ገበሬው ምንድን ነው የሚያደርግ ነው ማለት ነው? ቃሉን የሚናገር ወይም ደግሞ የሚሰብክ ነው። አይደለም እንዴ? መቼስ ገበሬ ብሎ ቃሉን ይዘራል ካለ መሬት ላይ እንዳልሆነ ትረዳላችሁ። መዝራት ማለት ምን ማለት ነው? አፍ መናገር፣ አዎ መስበክ ማለት ነው። ስለዚህ እዚህ ጋር ምን ማመሳሰል የምንችለው ነገር ምንድን ነው? ገበሬ ዘርን እንደሚዘራ ሁሉ ሰባኪ ምኑን ይሰብካል? ቃሉን ይሰብካል ማለት ነው። አሜን። ስለዚህ ገበሬ የተባለው እንግዲህ አስተማሪ ወይም ደግሞ ሰባኪ እንደሆነ ተረዳን። የሚዘራውም ደግሞ ምንድን ነው? የእግዚአብሔር ቃል እንደሆነ መረዳት ቻለን ማለት ነው። ግልጽ ነው አይደለ? ስለዚህ እነዚህ ነገሮች አብረው የሚሄዱ ነገሮች ናቸው። አሁን በእንባ የሚዘሩ በእልልታ ያጭዳሉ። ዘር ቋጥረው እያለቀሱ የተማሩ ነዶዋቸውን ተሸክመው እልል እያሉ ይመለሳሉ። አሜን አሜን። መዝሙር 126 የሚናገረው ስለምንድን ነው? ይሄ part 5 እና 6 ስለምንድን ነው የሚያወራው? መንግስተ ሰማያት አይደለም። አይ እቺ 5 እና 6 ብቻ እቺ ቃል ኦንላይኖች ተሳተፉ እንጂ 5 እና 6 specifically ስለምንድን ነው የሚያወራው? ሚስጥር ምሳሌ ምናምን አይደለም። ቀጥታ ትርጉም ነው የፈለጉት። እሺ እያለ ለሌሎች መድረስ ይችላል። ሲዘራ እያለቀሰ ሲሰበስብ እየተደሰተ፣ yeah, sure።
ግን ስለ ምድራዊ ዘር አይደለም አሁንም እያወራ ያለው አይደለም። አዎ መንፈሳዊ ነው። ስለዚህ እዚህ ጋር እየተናገረ ያለው አስተማሪዎች አሉ እያለን እኮ ነው አይደል እንዴ? በእንባ የሚዘሩ ማለት ምን ማለት ነው? በእንባ እያለቀሱ የሚናገሩ አስተማሪ ወይም ደግሞ ሰባኪዎች በእልልታ ምን ያደርጋሉ? ያጭዳሉ በስተመጨረሻ ላይ። ከዛስ ዘር ቋጥረው እያለቀሱ የተማሩስ ምን ያደርጋሉ? ነዷቸውን ተሸክመው እልል እያሉ ይመለሳሉ። ማን የተሰማሩ፣ ይቅርታ፣ የተማሩ አልኩት፣ የተሰማሩ ይመለሳሉ። ስለዚህ ይህ ስለ አገልጋዮች ነው የሚናገረው። አሁን ዘር ምንድን ነው አለ? የእግዚአብሔር ቃል። ገበሬው ማን ነው? አስተማሪ እንዳለው ዘር የሚዘራው ቃሉን የሚናገር ከሆነ አስተማሪ፣ of course የዛን ጊዜ ኢየሱስ ነው። ስለዚህ አሁን ላይም ስንመለከት አስተማሪ፣ ሰባኪ፣ ክርስቶስም ሰባኪ ነበር እኮ አይደል? የሚያስተምር ነበር። ስለዚህ የዚህን ጊዜ ምን አደረገ? የተናገረው ዘሩ የእግዚአብሔር ቃል ነው፣ የሚዘራውም ሰው ማለት ነው። ሰው ማለት ነው። ዘሪው ሰው ነው፣ የሚዘራው ቃል ነው። ስለዚህ አንድ አስተማሪ የሚዘራው በምንድን ነው አለ? በለቅሶ፣ በእምቢልታ እያለቀሰ እያነባ፣ ከዛስ ግን በስተመጨረሻ ሲያጭድ ምን እያደረገ? እልል እያለ ያጭዳል። ከዛስ ዘርን ቋጥረው እያለቀሱ የተሰማሩ በየቦታው ለመዝራት የሚሰማሩትም እንዲሁ ነዷቸውን ተሸክመው እልል እያሉ ይመለሳሉ። ጅማሬው ሁልጊዜ ምንድን ነው ማለት ነው? ከባድ ነው። ስለዚህ እዚህ ቦታ አሁን ለምሳሌ እኔ ቆሜ የእግዚአብሔርን ቃል እየተናገርኩ ነው። ምን እያደረኩ ነው ማለት በመንፈሳዊ ሕይወት እየዘራው ነው። የእግዚአብሔርን ቃል እየዘራው ነው። እናንተ ደግሞ ምን እያለካችሁ ነው? ልባችሁ ውስጥ እየተከላችሁት ነው። ስለዚህ በመንፈሳዊ ዓለም አሁን ይሄን ነው እያደረግን ያለ ነው። ግልጽ ነው። ስለዚህ እዚህ ቦታ ላይ እኔ እዚህ ጋር ቆሜ ስዘራ ይህንን ቃል ስናገር በእውነት ነው የምላችሁ ደስ የሚል ነገር የለም። እዚህ ጋር ቆሜ ሳስተምር of course ሁልጊዜ ደስተኛ ነኝ። ግን ዞር ስል ግማሹ ተማሪ አልመጣም ወይ የሆነ ተማሪ በኢንተርኔት ምክንያት ቀርቷል፣ ወይ የሆነ ግማሹ ተማሪ በሆነ ምክንያት class ኡን አቁ ደስ የሚለኝ ይመስላችኋል? አይልም። አንድ እሱ። ሁለተኛ ደግሞ በእንባ የሚዘራ ማለት የእግዚአብሔርን ቃል እውነተኛ የሆነችውን ቃል መስበክ በጣም ከባድ ነገር፣ በጣም ለምን የሰው ልብ በልቡ ላይ በጣም ብዙ ነገር ስላለ፣ ስለዚህ እሱ እንኳን ለመትከል የሰው ልጅ ምን ይላል? መንቀል አለበት። አሁን እናያለን ስለመንቀል። ግልጽ ነው። በጣም ከባድ ነገር ነው ማለት ነው። ስለዚህ እዚህ ጋር homeroom አስተማሪዎቻችሁ እናንተ የሆነ ነገር ናችሁ ሁሉ ጊዜ እንዳለቀሱ እኔ ማባበል ነው የሰለቸኝ ከእነሱ፣ የምሬ ነው። እኔም አልቅሼ እነሱም ተለቃቅሰን አይሆንም። ብቻ ግን የምሬ ነው። ብታዩ ከጀርባችን በብዙ ጸሎት፣ በብዙ መከራ፣ በብዙ ለቅሶ ነው ያለች። ለምን 120 ተማሪ registered ብቻ ያልሆነ የሆነ ያልሆነም ነበረ፣ ግን አሁን 70 እንኳን አትሞሉ። ያ ሁሉ ተማሪ የት ነክ፣ የት ገባክ፣ ምን ደረሰብህ? ከነሱ ጋርም ጭቅጭቅ፣ ከነሱ ጋርም ለቅሶ፣ ከነሱ ጋርም ሌላ ንግግር። ግን ምንድነው ያ ነገር እነሱ እንዳይጠፉ ከማለታችን የተነሳ ነው። እኛ በፍጹም ደስ አይልም። አንድ ነፍስ ስትጠፋ ያስገድደናል። ልክ ኢየሱስ ክርስቶስ ከ100 ውስጥ አንዷ ተነጥላ ስትሄድ ምን አደረገ? ሄዶ አይደለ? ለምን እኔ እዚህ ጋር ቆሜ የእግዚአብሔርን ቃል እሰብካለሁ ካልኩ የእግዚአብሔር ባህሪ ሊኖረኝ ይገባል። እሱ በጉን እንደተንከባከበ እናንተን ለእኔ አምኖ እስከሰጠ ድረስ እኔ ምን ማለት አለብኝ? ሄጄ ማሳደድ አለብኝ የጠፋውን ሁሉ። ግልጽ ነው አይደለም? ስለዚህ እዚህ ጋር የሚናገረው ሰባኪዎች ሁል ጊዜ እንደው ደስ እያላቻችሁ መጨረሻ ላይ መሰባሰቡ ላይ መከሩ ሲደርስ ግን ሁሉም በደስታ ይመለሳል ማለት ነው። አሜን አሜን። ስለዚህ በእንባ የዘራ እንግዲህ በስተመጨረሻ በደስታ ያጭዳል። በእንባ መዝራት የሚለው ቃሉን ለመስበክ በጣም አስቸጋሪ ነው። ነገር ግን መጨረሻችንን እናውቃለን። ወንጌልን ግን መስበክ ምን የሚያደርግ ነገር ነው? ደስ የሚያሰኝ ነገር ነው። ለምን? ምክንያቱም ነፍስ ምን አደረገች ማለት ነው? ዳነች ማለት ነው። አሜን። የእግዚአብሔርን ቃል ስለሰማ ነፍስ ዳነ ማለት ነው። አይደለም እንዴ ፓስተር አፈወርቅ? ነው አይደለም? አይደለም? I think አይሰማም መሰለኝ። Mute ነው እየመለስክልኝ ከሆነ። በለቅሶ ነው የምትዘራው አይደለ? ነው ተሳሳትኩ? አይሰማም።
በጣም ከባድ ነው። አሁን ስለ እውነተኛው ነገር ማስተማር በዚህ ዘመን እያባበልን እየለመንን እያስተባበርን ካልሆነ በቀር በጣም ከባድ ነው።
በጣም ከባድ ነው።
በለቅሶ ነው የምንዘራው፣ በብዙ ድካም ማለት ነው።
አዎ አዎ አዎ። ስለዚህ በእንባ እንግዲህ ያውቃል አስተማሪው። እናንተም ደግሞ ወደፊት ትሆናላችሁ። እዚህ ተማሪ ሆናችሁ የምትቀሩ
አይደለም፣ አንቀርም።
እሺ እንቀጥል። ምን እያልን ነበረ? ስለ ዘር አይደለ? በእንባ የሚዘሩ በደስታ እንደሚያጭዱ አይተናል ማለት ነው።
ይኸው እሷ ነው።
አይሰማም? ይሰማል አይደል?
ይሰማል።
አዎ፣ እሺ። ስለዚህ በእንባ እየተዘራ በደስታ ይታጨዳል። ያም ቃልን መስበክ በጣም ከባድ እንደሆነና ወንጌልን መስበክ ግን ደስ የሚል ነገር እንደሆነ ተረድተናል። ስለዚህ ስለ ዘር ስናወራ አሁንም ዘር ምንድን ነው ብለን ምንን አይተናል? አካላዊ ባህሪዎቹን አይተናል። አሁን ደግሞ አካላዊ ዘርን ስንመለከት መቼስ ዘሮች በጣም ብዙ ናቸው አይደለ? አንድ ዘር፣ ሁለት ዘር፣ ሶስት ዘር አንልም። ብዙ ናቸው፣ የማይቆጠሩ ዘሮች አሉ። መንፈሳዊ ላይ ስንሄድ ስንት አይነት መንፈሳዊ ዘሮች አሉ? ሁለት አይደለ? አዎ፣ ሁለት አይነት። ሁለት ለምንድን ነው ያለው? ሁለት አይነት ለምን አለ? እሺ ሁለት። አሁን ለምሳሌ ዘርን መንፈሳዊ ዘርን ለየን፣ ሁለት አለን፣ መልካምና ክፉ ዘር። ስለዚህ ለምንድን ነው መልካምና ክፉ ዘር ለምንድን ነው ያለው? አዎ፣ ስለዚህ ምክንያቱም በመንፈሳዊ ዓለም ስንት ስላሉ ስንት መንፈሶች? ሁለት፣ መልካም መንፈስና ክፉ መንፈስ የምንለው ስላለ obviously የመልካሙም ዘር አለ፣ የክፉም ዘር አለ። ሁለት የሆነበት ምክንያት ለዛ ነው። ስለዚህ እዚህ ላይ ስንመለከት ለምሳሌ አንድ አባት ምን የሚያደርግ ነው? ዘሩን ሰጠ። ከዛ በኋላ ግን ልጁ ከአንዱ ከአባቱ ዘር ምን የሚያደርገው ነገር አለ? የሚወስደው ነገር አለ። ያም identity እንለዋለን። ማንነቱ፣ የልጁ ማንነት የዛ ሰውዬ ምንድን ነው? ልጅ ነው። Identity ው ይህ ነው። በምንም ነገር ሊጣራ ይችላል። ያ ልጅ የዛ ልጅ የዛኛው ሰውዬ አባት መሆኑ ማነው ልጁ መሆኑን መረጋገጥ የሚችል ነገር ነው። ስለዚህ ይሄ identity ው እንደሆነ እንመለከታለን። በምኑ ምክንያት? በዘሩ ምክንያት። ስለዚህ ስለ ዘር አይነቶች ልክ እንዳላችሁት ሁለት አይነት ዘሮች አሉ። የእግዚአብሔር ዘር የምንለው አለ አይደለ? ስለዚህ እግዚአብሔር ካለ በመንፈስ ዓለም የአባቱን identity ይዟል። ስንመጣ ደግሞ ምን አለ የሚባሉት የማንን identity የሚይዙ ነው? የእግዚአብሔርን identity የሚይዙ። ምንድን ነው የእግዚአብሔር identity ወይም ደግሞ እንዴት ያዙ? እሺ መተናዋል። ሰይጣንንም ስንመለከት እንዲሁ ልና ከእግዚአብሔር ስለተወለደም ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆች የዲያብሎስ ልጆች ተለይተው የሚታወቁት በዚህ ነው። ጽድቅን የማያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። 11 ላይም the same thing ያወራና 12 ላይ ምን ይላል? የክፉ ወገን ሆኖ ወንድሙን እንደገደለ እንደ ቃየል አትሁኑ። ለምን ገደለው? ምክንያቱም የእርሱ ስራ ክፉ ነው፣ የወንድሙ ግን ጽድቅ ስለነበረ ነው። አሜን አሜን። ስለዚህ እዚህ ጋር ስንመለከት ምን አለ ማለት ነው? የእግዚአብሔር ልጆች የሚባሉት ምንን የያዙ ናቸው? በእግዚአብሔር ዘር የተወለዱ አይደል? እንዳለን ይኸው የእግዚአብሔር የተወለዱ ሁሉ ምንን አያደርጉም? ኃጢአትን አያደርጉም። የእግዚአብሔር ዘር በምናቸው ስላለ በውስጣቸው ይኖራል። ከእግዚአብሔርም የተወለደ ምንን አያደርግም? ኃጢአትን ማድረግ አይችልም። ለዛ ነው ሁል ጊዜ እውነት የእግዚአብሔር ልጅ ከሆነን ኃጢአትን መስራት አንችልም። It's impossible መስራት። ለምን? ከእግዚአብሔር ዘንድ የተወለደ የማንን identity ስለሚወስድ? የእግዚአብሔርን identity ስለሚወስድ። ስለዚህ ህይወትን check አድርግ። ህይወት ላይ ኃጢአት የምትሰራ ከሆነ that's a big question mark። ግልጽ ነው። ስለዚህ ከእግዚአብሔር የተወለደ በውስጣቸው እነዚህ ሰዎች የእግዚአብሔርን ዘር የያዙ ናቸው። በዚህም እናውቃለን። ለምን? ከእግዚአብሔር የተወለደ ሁሉ ኃጢአትን መስራት አይችልም። Paste የነዛ ምንድን ናቸው? Copy paste ግን ከምን መንፈስ? ከክፉ መንፈስ የሆኑ እንደሆኑ እንረዳለን ማለት ነው። ስለ አቤልና ስለ ቃየል ሲናገር አሁን አለ አቤልን ምን አደረገ? ማነው ቃየል አቤልን ምን አደረገው? ገደለው አይደለ? ስለዚህ ለምን የገደለው ይመስላችኋል? ለምን ገደለው? ቅናት። እሺ ፊቱ ጠቆረ።
ክፉ ስላደረገ። ስለዚህ እዛ ላይ ስንመለከት ዘፍጥረትን ሄዳችሁ ስታነቡ እንግዲህ አቤልና ቃየል አሉ ወንድማማቾች። አቤል ለእግዚአብሔር ምንን ያቀርብ ነበር ይለናል? መስዋዕትን። ቃየልስ አላደረገም? አድርጓል። ሁለቱም መስዋዕትን አድርገዋል። አቤል ሲናገር እንግዲህ በዛ ጊዜ አቤል እንትን ነበረ፣ የበጎች እረኛ ነበረ። ስለዚህ ለእግዚአብሔር ምንም መስዋዕት ያደርግ ነበር? የሰባው በግን አምጥቶ መስዋዕት ያደርጋል። ቃየል ደግሞ በዛን ጊዜ ላይ እርሻ ላይ የሚሰራ ስለነበር ምን አምጥቶ ሰጠ? አዎ አምጥቶ ሰጠ። ከዛ በኋላ ግን ስትመለከቱት እግዚአብሔር በፊቱ ሞገስ ያገኘ የማን ስራ የማን service ነበር? የአቤል። ለምን? እግዚአብሔር ስጋ ምናምን ስለሚወድ vegetarian ስላልሆነ
አይደለም።
አይደለም። ለምንድን ነው የተመረጠው?
ከልቡ።
ስለሰጠ። እሺ አዎ ብዙ ማለት እንችላለን። ግን መጽሐፍ ቅዱሳዊ ደግሞ ምን እንደሚል በእርግጥ ልክ ናችሁ። ያም ስጋ ስላቀረበ ይሄኛው ፍራፍሬ ስላቀረበ እንደማትሉ ተስፋ አደርጋለሁ። ምክንያቱም እግዚአብሔር ከቅጠልና ከእንትን ጋር ጉዳይ የለውም። ትዝ ይላችሁ እንደሆነ service የሚደረግበትም reason ምን ለማድረግ ነበር? ኃጢአትን ለማስወገድ። ግን በእግዚአብሔር ፊት favor ያገኙ የማን መስዋዕት ነበር? የአቤል መስዋዕት ነበር። ይህንንም ስንመለከት እንግዲህ እንዲህ የሚል ቃል እናገኛለን። አቤል ጻድቅ እንደሆነ ቃየልም ምን እንደነበረ? ክፉ ስለነበረ። ይቅርታ፣ የቅድሙ ላይ ስንመለከት የአንደኛ ዮሐንስ 12 ላይ እንደዛ ይላል። የክፉ ወገን ሆኖ ወንድሙን እንደገደለ እንደማን እንደ ቃየል አንሁን። ለምን ገደለው? ምክንያቱም የእርሱ ስራ ክፉ የወንድሙ ግን ጻድቅ ስለነበረ። ስለዚህ የስራ ጉዳይ ነው ማለት ነው እዚህ ጋር ስትመለከቱ። እንዲሁም ደግሞ ልቡ አይደለ ፊቱ አጠቆረ ይለናል አይደለ? በእግዚአብሔር ፊት ለምን እንደዛ ሆንኩ ሲለው መልካምን ብታቀርብ ኖሮ እውነት እኔ የማልወስድ መስሎ ነበር አለው። ከዛ ግን ሄደና ምን አደረገ? ወንድሙን አቤልን ወስዶ ገደለው። ግልጽ ነው። ስለዚህ ከወገን የሚባል ነገር አለ። ቃየል ከማን ወገን ነበር? ከእግዚአብሔር ወገን። ማነው? አቤል ከማን ወገን ነበር? ይቅርታ፣ ከእግዚአብሔር ወገን። ቃየል ግን ከማን ወገን? ከሰይጣን ወገን እንደሆነ እንመለከታለን ማለት ነው። ስለዚህ የእግዚአብሔር ዘር በውስጡ ያለው መልካምን ነገር ያደርጋል። በውስጡ ግን የማን ዘር ያለ? የክፉ ዘር። ከየት አመጣው ወንድምን መግደል ራሱ እኮ ከክፉ አይደል እንዴ? ሰይጣን ሲጀመር ምን ነበር ይለናል? ነፍሰ ገዳይ። ከመጀመሪያውኑ ምን ነበር? ነፍሰ ገዳይ ነበር። የማንን ባህሪ ይዞ ተገለጠ? ይሄ የሰይጣንን ባህሪ በውስጡ ምን ስላለ? ዘር ስላለ። ያ። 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 ስለዚህ ደም መፍሰስ ስራት ተከተለ። የሴጣን ደግሞ ያ ልባቸውን አይነት። ስለዚህ ያ የሰሩትን ስራም ስንመለከት ምን አለ ማለት ነው በውስጣቸው ስለ ዘር ጉዳይ ነው አሁን እያወራን ያለ ነው። በውስጣቸው የማን ዘር አለ ማለት ነው? የእግዚአብሔርና የሴጣን። ስለዚህ እግዚአብሔር የሆነ ምን መስራት አይችልም? የሴጣንን ነገር መስራት አይችልም። መልካምን ብቻ ነው መከተል የሚችለው identity ው እንደዛ ስለሆነ። ነገር ግን ሴጣን ጋር ስንመለከት ማን ነው ቃየል ጋር ስንመለከት ምን ሰው ነበረ? በጣም ክፉ ሰው፣ ወንድሙን ያሳደደ። ስለዚህ እንደዛ ሆነ ማለት ነው። ነገር ግን ብዙ ሰዎችን አሁን ስንመለከት እንደዚሁ እያደረገ ምን እንላለን? እኛ የእግዚአብሔር ልጆች ነን አይደለ? እግዚአብሔር ግን ምን ይላል? No አይደላችሁም፣ ተዉ ተዉ ተዉ። እንዴት እንመልከት። ዮሐንስ 1:12 ላይ እንደዚህ ይላል፣ ለተቀበሉትና በስሙ ላመኑ ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። ምን ላሉ ሁሉ? ለተቀበሉት። ማንን? ኢየሱስ ክርስቶስን። ኢየሱስ ክርስቶስን መቀበል ማለት እንደ እንግዳ እንኳን ደህና መጣ ብሎ መቀበል ነው? ቤታቸው ማስገባት ነው? አይደለም። ምን ማለት ነው መቀበል? ተፈጽሟል። ትንቢት የነበረው ቃል አሁን ምንን ለበሰ? አካል ለበሰ። ስንጠብቀው የነበረው መሲህ እውነት ማን ነው? ኢየሱስ ክርስቶስ ነው ብሎ ምን ላሉ? ለተቀበሉት። አዳኝ መሲህ ለካ እሱ ነው ብለው ለተቀበሉት ሁሉ የማን ልጆችን?
የእግዚአብሔር ልጆችም የመሆን መብት ሰጣቸው። ስለዚህ ስለመቀበልና ስለ አለመቀበል ትንትን አድርጎ ዮሐንስ 17 ደግሞ እንደዚህ ያስተምረናል። ምክንያቱም አለ ኢየሱስ ሲጸልይ ለእግዚአብሔር የሰጠኸኝን ቃል ሰጥቻቸዋለሁ ተቀብለዋል። እኔ ከአንተ እንደወጣው በእርግጥ አውቀዋል፣ አንተ እንደላከኝ ምን ብለዋል? አምነዋል። አሜን። በስሙ ላመኑ ማለት ለማመን ምን መደረግ አለበት? ምን መደረግ አለበት? መቀበል አለባቸው አለ። እንደመጣውን በእርግጥ አውቀዋል፣ የላከኝም እኔ እንደሆንኩኝ አምነዋል። ስለዚህ ኢየሱስ ክርስቶስ ምን አለ? የሰጠኸኝን ቃል አለ። ስለዚህ ኢየሱስ ክርስቶስ ከእግዚአብሔር የተቀበለው ምን አለ? ቃል አለ። እሱን ተቀበለና ለማን ሰጠው አለ? ለእነሱ ሰጠዋቸው አይደለ? አይደለም እንዴ? ምክንያቱም ተቀብለዋል ማለት እኮ ሲሰጥ ነው። ሰጣቸው። ደቀ መዛሙርቱ ምን አደረገ? ተቀበሉት። ከተቀበሉት በኋላ ማን እንደሆነ አወቁ። እውነትም እሱ መሲሁ እንደሆነ አምነው ተቀበሉ። አሜን አሜን። እነዚህም ደቀ መዛሙርቱ ጋር ደግሞ ይህንን ተቀብለው ለማን ሲሰጡ እናያለን? ለሌሎቹ በየሀገሩ ሄደው ወንጌልን ሲያሰራጩ እንመለከታለን ማለት ነው። ስለዚህ ኢየሱስን መቀበል ማለት እንዲህ ነው። ትንቢት እውነት ምንን አገኘ? አካላዊ ፍጻሜ አገኘ። መሲሁ ለካ ማለት አንተ ነህ ማለት ነው። አሜን አሜን። ለዚህ ነው እንግዲህ ማመን ማለት ተንተን አድርገን ስናየው ምንም መቀበል፣ ቃልን መቀበል። አሜን። ማመን ማለት ቃሉን መቀበል ማለት ነው። ስለዚህ ስለ ዘር አይነቶች አሁንም እንዳየነው ይሆናል ማለት ነው። በመጀመሪያው ምጽአትስ እንዴት ሆነ? በመጀመሪያው ምጽአት እንግዲህ ሰዎች ነበሩ አይደለ? መጀመሪያ እግዚአብሔር ነበረ። እግዚአብሔር ለማን ሰጠው ይለናል? ለኢየሱስ አይደለ? የተቀበልኩትን የሰጠኸኝን። ከዛ በኋላ ለማን ሰጠዋቸው ይላል? ለደቀ መዛሙርቱ። ስለዚህ እግዚአብሔር indirectly በኢየሱስ ክርስቶስ አድርጎ ምንን ሰጣቸው ማለት ነው? ቃልን ሰጣቸው። ሲሰጣቸው እነዚህ ሰዎች በመጽሐፍ ቅዱስ ውስጥ እውነት ምንድን ናቸው ማለት ነው? የእግዚአብሔር ልጆች directly ከማን ስለተቀበሉ? ከኢየሱስ ክርስቶስ ስለተቀበሉ። በተቃራኒው ደግሞ አለ copy paste የሚወድ መንፈስ ማን እንለዋለን? ሴጣን እንለዋለን። ዲያብሎስ አይደለ? የጥንቱ እሱ መጣና ደግሞ አሁንም እንደዚሁ copy paste ሊያደርግ ዮሐንስ 8:44 ላይ እንደዚህ ያለ ደግሞ እናንተ የአባታችሁ የዲያብሎስ ናችሁ፣ የአባታችሁን ፍላጎት ለመፈጸም ትሻላችሁ። እርሱ ከመጀመሪያ ጀምሮ ምን ነበር? ነፍሰ ገዳይ ነበር፣ በእርሱ ዘንድም እውነት ስለሌለ በእውነትም አይጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ይናገራል። የሚናገረው ከራሱ አፍልቆ ነው። አሜን አሜን። ይሄ እንግዲህ ማንነታቸውን ሲናገር ነው አይደለ? የማንን? የፈሪሳውያን ማቴዎስ 23ን ማነጻጸር ትችላላችሁ በደንብ አድርጋችሁ። ደግሞ እነሱን ሲናገራቸው ምን አለ? እናንተ ከማን ናችሁ? ከዲያብሎስ ከአባታችሁ። ለምን? እርሱ ውስጥ ምን የለም? እውነት የሚባል ነገር የለም። እውነት ማን ነው? እግዚአብሔር ኢየሱስ፣ እንዲሁም ደግሞ ቃል።
ኢየሱስ።
አሜን። ቃል የኢየሱስ ክርስቶስ ቃል እውነት ነው። አሜን። ስለዚህ ግን በውስጣቸው ምን የለም እያለ ነው? የክርስቶስ የእግዚአብሔር ቃል በፍጹም በውስጣቸው የለም። የሚናገረውን ከማን አፍልቆ ይላል? ከራሱ አፍልቆ ይናገራል። ስለዚህ it's not like ዲያብሎስም የሆነ ሰው በውስጡ ሀሳቡን እንደ አዳም እንዳደረገው ወይ እንደ ሌሎቹ እንዳሳተው የሆነ አካል መጥቶ ማን ነው ሴጣንንም እንዳሳተው አይደለም። ልቡ ራሱ በራሱ ምን ያደረገ ነው? አፍልቆ የፈጠረው ነገር ነው በራሱ ማለት ነው፣ ሐሰትን ማድረግ። ስለዚህ እዚህ ጋር ስንመለከትም እንደዚሁ እግዚአብሔር በኢየሱስ ክርስቶስ ምክንያት ማለት በኢየሱስ ክርስቶስ አሳልፎ በሰጠው ቃል ልጆች እንዳሉት ሁሉ ሰይጣን እምላለሁ ማለት ነው እንዲሁ ዘርን ሰጥቶ የወለዳቸው ልጆቹ አሉ ማለት ነው። እነዚህም ደግሞ በዛ ዘመን የነበሩ የሃይማኖት አባቶች በጠቅላላ አይደለም ከኢየሱስ ክርስቶስ ውጪ አንድም እውነት አልነበረም። በዛ ዘመን ኢየሱስ ክርስቶስ ብቻ ጋር ምን ነበረ? እውነት ነበር። ከዛ ውጪ ነበር እንዴ? አልነበረም እኮ በፍጹም። Everybody ግን ግማሽ እውነት ሲይዝ ሲያቀላቅል፣ ግማሹን የእግዚአብሔርን ቃል ይዞ ሲያቀላቅልበት ምን አደረገ? ሐሰት ሆነ አይደለም። ባለፈው ዕለት ትዝ እንዳላችሁ እንደውም ስለ መልካምና ክፉ ስናገር ብርጭቆ ውስጥ አፈር ጨምሬ የጠጡት ብላችሁ ወይ ደግሞ 99% ውሃ አድርጌ 1% አሲድ አድርጌ ብሰጣችሁ ትጠጣላችሁ? አትጠጡም። ለምን? ንጹህ ስላልሆነ። ያ ነገር ውሃ አይደለም፣ ባህሪውን ቀየረ፣ ከውሃነት ተለወጠ አይደለም። ስለዚህ በዛ ዘመንም ትንሽም ትልቅ የሚባል ነገር የለም። ነጥብ ሐሰት ካለበት everything is ሐሰት። ለምን? የእግዚአብሔር ቃል የተፈተነና የተነጠረ ቅልብጭ ያለች ቃል ስለሆነች ግልጽ ነው። ስለዚህ ነገር ግን የእነሱን ማንነት ተናገረ። ግን በዛ ዘመን የነበሩ ሰዎች ጭራሽ ኢየሱስ ክርስቶስን ነበር ምን ሲሉ የነበረው? አንተ ድሮም አጋንንት አለብህ ስንል እውነታችን ነበር። አንተ ከማን ነህ? ከዲያብሎስ ነህ፣ ድሮም አጋንንት አለብህ፣ እንደዚህም አለብህ እያሉ ብዙ ቃልን ሲናገሩት የነበሩት ግን ፈሪሳውያኖች ነበሩ አይደለም? ግን ኢየሱስ ክርስቶስ እንደዛ ነበር እንዴ? አይደለም። በእግዚአብሔር እይታና በሰው እይታ አያችሁ ልዩነቱ። ለምን በዛ ዘመን የነበሩ የሃይማኖት አባቶች እኮ የሚባሉት በውስጣቸው ምን ነበር? በጣም ብዙ ሺህ ህዝብ ተከታይ ነበረ። አይሁድ እምነት የሚባለው በጠቅላላ እራሳቸውም እውር ሆኖ ማንንም አሳቱ፣ ህዝቡንም አሳቱ።
ሰዎችን
ህዝቡም እውር ነው፣ ሄዶ check ማድረግም አይፈልግም። ለምን ብሎ ለምን 40 ምናምን ዓመት 400 ዓመት ሙሉ ያወቀው ምን ይሻለዋል? ያው ድንግዝግዙ ጨለማ ይሻለዋል፣ ያወቀ መስሎት ማለት ነው። ስለዚህ እነዚህ ሰዎች ሲናገር በፍጹም እኛ ከሰይጣን ነን አላሉም። ከማን ነን አሉ? እኛ ከእግዚአብሔር ነን፣ ህግን እንጠብቃለን፣ የሙሴ ህግ የእንትና ህግ እያሉ። ነገር ግን እግዚአብሔር ምን አለ? ተዉ፣ ምኖች አይደላችሁ ልጆቼ አይደላችሁም። ለምን ልጆቼማ ብትሆኑ ምን ትከተላላችሁ? የላኩትን በግ አይደለ ይሰሙ ነበር። ኢየሱስ ሲናገር እኮ ከእግዚአብሔር የሆኑ ድምፄን ምን ይላሉ? ይሰማሉ። በጉ በሄደበት ሁሉ ምን ይላሉ? ይከተላሉ፣ ይከተላሉ። ምንም ነገር ቢመጣ ድምፁን ይሰማሉ። ግን እነዚህ ሰዎች ድምፅን መስማት አልቻሉም። ለምን? የኢየሱስ ክርስቶስን ድምፅ ለመስማትም ፈቃደኛ ስላልሆኑ ማለት ነው። ስለዚህ እዚህ ላይ ስንመለከት የእነዚህን ማንነት ማየት እንችላለን። ስለዚህ reveal ሲደረግ identity ያቸው ኢየሱስ ክርስቶስ ብቻ እውነት አዳኝ እንደሆነ አይተናል። እነዛ ደግሞ በተቃራኒው እንግዲህ totally ምን እንደሆኑ አይተናል፣ ውሸት እንደነበረባቸው እንመለከታለን። አንደኛ ጴጥሮስ እንደዚህ ያለ ሲናገር ዳግመኛ የተወለዳችሁት ከማይጠፋ ዘር ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋው ዘር እንጂ። አሜን አሜን። ከሚጠፋ ዘር ምን ማለት ነው? ይሄ አካላዊ ነገር። ለምን አባቴ ቢወልደኝ ነገ ምን እላለሁ? እሞታለሁ። ከዚህ አባቴ ዲኤንኤ የቱ ጋር ይገኛል? አፈር ውስጥ ማለት ነው አይደለም እንዴ? አፈር ውስጥ ይገኛል። ነገር ግን እናንተ ከምን አይደላችሁም ማለት ከአካላዊ ዘር አይደለም፣ በስጋና በደም አይደለም፣ አይደለም ከሰው ፍቃድም አይደለም። ከምን አለ? ከማይጠፋ ዘር ነው እንጂ። አሜን። ስለ ዘር ደግሞ ስናወራ እንግዲህ ማን እንደዘራ አይተናል ቅድም፣ ኢየሱስ ክርስቶስ። የዘራው ቃል የምን ቃል ነበረ? የተገለጠ ቃል። ስለዚህ ልብ በሉ፣ ከዚህ በኋላ የተገለጠ የታተመ የተገለጠ የታተመ ስለምን ልዩነቱን በደንብ አድርጋችሁ አስታውሱ፣ እሺ እንዳትረሱ። ኢየሱስ ክርስቶስ መጥቶ ሲናገር የነበረው ቃል የምን ያለ ቃል ነበረ? የተገለጠ ቃል። ለዛ ነው አዲስ ትምህርት ሲሉ የነበረው። ግልጽ ነው። ምክንያቱም እነሱ በምን ስለነበሩ በዛ ዘመን በጨለማ፣ ኢየሱስ ብርሃን የሆነው ብርሃን የሆነውን ቃል ይዞ መጣ። ግልጽ ነው። ስለዚህ በደንብ አድርገን በእርግጥ ስለዚህ እንማማራለን ማለት ነው። ከዚህ በመቀጠል ደግሞ ስለ እርሻ እንመልከት። አሁን ዘር ሁሉ ግልጽ ነው። ስለ ዘር ግልጽ ነው። ዘር ምንድን ነው? የእግዚአብሔር ቃል። አሜን። የእግዚአብሔር ቃል፣ የእግዚአብሔር ቃል። ከዛስ ምን አለ? ያ ቃል የምን ቃል ነው? ያ ቃል የምን ቃል ነው?
የተገለጠ ቃል።
የተገለጠ ቃል። አዎ የተገለጠ ቃል። እንዲህ አድርገን በት ነው። እሺ አሁን detail እየገባን ነው። በተን እናድርገው። የተገለጠ ቃል። ስለዚህ ስለ እውነተኛ እርሻ ደግሞ እንመልከት። ስለ እርሻ እስቲ የሚያውቅ ምንድን ነው? እርሻ ምድራዊ አካላዊ ባህሩ እርሻ ምንድን ነው? ዘርን ተቀብሎ የሚያበቅል እርሻ፣ የሚታረስ ኮርስ ገበሬ የለም እዚህ ውስጥ። ቦታ። ስለዚህ የሚተከልበት ቦታ፣ ዘርዘሩ የሚተክልበት ቦታ። ስለዚህ አካላዊ እርሻ ባህሪውን ስንመለከት ዘር የሚበቅልበትና ምን የሚያደርግበት ነው? የሚያድግበት ነው አይደለም? መቼ ዘርዘሩ ሄዶ አስፋልት ላይ አይዘራም። Even though ያ መንገድ ቢሆን አይደለም አይሆንም። ነገር ግን በደንብ የሚንከባከበው እንደሆነ እናያለን። አሁን ደግሞ እርሻው ጥሩ ካልሆነ ደግሞ ምን አይልም፣ ዘሩ በስነ ስርዓት ማደግ አይችልም፣ ማደግ አይችልም። ስለዚህ አንድ ገበሬ ዘርን ሊዘራ በወጣበት ጊዜ የሚያደርጋቸው ቅድመ ሁኔታዎች አሉ። በመጀመሪያ ዘርን ይዘራል አይደለ? ከዛ ሲዘራ ግን አንድ ብቻ አይደለም፣ ብዙ ነው የሚዘራው አይደለ? ብዙ አድርጎ ይዘራቸዋል። እነዚህን ዘሮች ከዘራቸው በኋላ እነዚህን ዘሮች መሬት ላይ ከወደቁ በኋላ እንደዚህ ይላል አንደኛ ቆሮንቶስ፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋርም አብረን የምንሰራ ሰራተኛ ነን። አሜን አሜን። እናንተ ምንድን ናችሁ አለ? የእግዚአብሔር እርሻ ናችሁ። አሜን። ስለዚህ እርሻ ማለት በመጽሐፍ ቅዱስ ውስጥ ምንድን ነው? አዎ ልብ፣ ሰው አይደለ? ሰው እናንተ የእግዚአብሔር እርሻ ናችሁ ማለት የኛ identity ከማን ነው ማለት ነው? ከእግዚአብሔር። እግዚአብሔር ነው ባለቤታችን ማለት ነው። ስለዚህ የሱ ዘር የሱ ቃል የሚዘራበት ምንድን ነን እኛ? እርሻ፣ መሬት እርሻ ነን ማለት ነው። ስለዚህ እርሻ ማለት የሰው ልብ። አንደኛ ቆሮንቶስ 3 እንዲሁ ዝቅ ብለን ከፍ ብለን 4 እና 8ም እንደዚህ ይላል። አንዱ እኔ ጳውሎስ ነኝ፣ ሁለተኛም እኔ የአጶሎስ ነኝ ቢል ሰው ብቻ መሆናችን አይደለምን? አጶሎስ እንግዲህ ምንድን ነበር? ጳውሎስስ ምን ነበር? በእርሱ እጅ ያመናችሁት አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጶሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበረ። እንግዲህ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱ ደሞዝ ይቀበላል። አሜን አሜን። የዚህን ጊዜ እንግዲህ ክርክር እየተነሳ ነበር አለ በቆሮንቶስ ቤት፣ እኔ የገሌ ነኝ፣ እኔ ገሌ ነኝ፣ እኔ ገሌ ነኝ የሚል፣ ልክ አሁን ላይ እንደምነው እኔ ከማን church ነኝ? ከገሌ church፣ ከገሌ church አይደለ? አማኝ እኮ አሁን ሲጠየቅ ላይ ጌታን ታምናለህ ሳይሆን እኮ የከየት church ነህ አይደለ? ከእንትን በአንዴ ነው define የምትደረገው አይደለም? ስለዚህ የዚህን ጊዜ እንትና ጳውሎስ ተቆጣቸው። ምንድን ነው የምትሉትኝ? እኔ ከማን ነኝ? ከጳውሎስ ነኝ። አንደኛችሁ ደግሞ ከአጶሎስ ነኝ የምትሉት እንዴት ናችሁ? እኛ ምንድነን? ሰዎች አይደለምን አለ አይደለ? ስለዚህ እኔስ ማን ነኝ? አጶሎስስ ማን ነው? ከእነርሱ እጅ ያመናችሁት አገልጋዮች ናቸው። ምንድን ናቸው? አገልጋዮች ናቸው። እኔም አገልጋይ ነኝ። ለእያንዳንዳቸውም ጌታ እንደሰጣቸው መጠን ምን የሚያደርጉ? የሚያገለግሉ። እኔ ተከልኩኝ፣ አጶሎስ ምን አደረገ? አጠጣ። የሚያሳድገው ግን ማን ነው አለ? እግዚአብሔር። አሜን አሜን። ስለዚህ ለእነዚህ ሰዎች በልባቸው ውስጥ ጳውሎስ ምን ያደርግ ነበረ? የእግዚአብሔርን ቃል ይተክልባቸው ነበር በውስጡ። ከዛ ግን ከተከለ በኋላ የሚያጠጣው ማን ነበረ? አጶሎስ ያጠጣ ነበር። ካጠጣ በኋላ ግን የሚያሳድገው ማን ነው አለ? እግዚአብሔር ራሱ ነው። እንግዲያስ የሚያሳድገው እግዚአብሔር እንጂ የሚተክል ቢሆን የሚያጠጣውስ ቢሆን ምንድን ነው? አይደለም አይደል? አንዳች አይደለም። Point ኡ ገበሬ፣ አሁን ለምሳሌ ስለ ገበሬ ስናወራ የገበሬ ዓላማ መዝራት ነው እንዴ? ዓላማው እሱ ነው? እሺ ማጨድስ ነው? ወደ ጎተራ ሰብስቦ ማስገባት አይደለ? መቼ ዘርን ዘርቶ ጸጥ አይለው። ምን ያደርገዋል? ይንከባከበዋል። መሬቱን በደንብ አድርጎ አረምም ካለበት በየቀኑ ይነቅላል። ውሃ መጠጣት ካለበትም ያጠጣል። እዛ ጋር አለቀ ስራው? አላለቀም። ከበቀለ በኋላ ጊዜው ከደረሰ በኋላ ምን ያደርጋል? ያጭዳል። የታጨደውን እዛው ጥሎት ይመጣል አይመጣም? ወዴት ይሰበስቧል? ወደ ጎተራው ያስገባል አይደለም? ስለዚህ የገበሬው ዓላማ የዘራውን ምግብ መብላት ነው። ያደረገውን ነገር ምን ማድረግ? መብላት። ይህ ስለ ምድራዊ ስንመጣ ነው። The same thing መንፈሳዊ ላይም እንደዚሁ መመልከት እንችላለን። ትዝ ይላችኋል ኢየሱስ ሲናገር ስለ ዘር እንደዚሁ ካወራ በኋላ በማቴዎስ 13 ላይ ነገር ግን ምን አለ? መኸር ጊዜ ሲደርስ ትዝ ይላችኋል። ማን ዘር ዘራ እዚህ ቦታ ላይ ብሎ ሲጠይቃቸው፣ ማን አገልጋዮቹ መተው ሲጠይቁት ምን አለ? ይህን ክፉ አደረገ። ስለዚህ ሄደን እንንቀለውን ሲሉ ምን አለ? ተውት አይደለም። አሁን ልትነቅሉ ስትሉ ሌላውንም አብራችሁ ምን ትላላችሁ? ትነቅላላችሁ። ስለዚህ እስከ መጨረሻ ድረስ ምን ይበሉ? አብረው ይደጉ። ከዛ ግን ምን አለ? መኸር አይደለም። የመኸር ጊዜ ላይ እዛን ጊዜ ምን ይደረጋሉ? ይነሳሉ። ስለዚህ በመጽሐፍ ቅዱስም የሰባኪም ያስተማሪም ኢየሱስ ክርስቶስም ዓላማው ይህ ነው። በስተመጨረሻ ምን ማድረግ? የተዘራውን ፍሬውን ማየት። ከዛ ግን መኸር ጊዜ ላይ ሲመጣ ምን ነበር የተደረገው? አጫጅ አይደለም? አዎ አጫጆች ይመጣሉ። ማናቸው እነዛ? መላእክቶች። አሜን። መላእክቶች ይመጡና ምን ያደርጋሉ? ያጭዳሉ። ካጨዱትስ በኋላ ምን ያደርጋሉ አለ? እህ እህ እሺ እዛው ይቀጥላል። አዎ ስለዚህ መልካም የሆነውን ወደ ምን ይሰበስባሉ? ወደ ጎተራዬ ይሰበስባሉ። ከዛ ግን አረም የሆኑትን ክርዳዱ በዛው ምን ያደርጋቸዋል? ይቃጠላሉ በዛው። ግልጽ ነው። ስለዚህ እግዚአብሔርም ዓላማ ልክ እንደዚህ ነው። መጽሐፍ ቅዱስ ላይ point ኡ መዝራት ብቻ ሳይሆን ምን ማለት ነው? አጭዶ ወደ ምኑ ማስገባት? ወደ ጎተራው ማስገባት። ይሄ ነው የመዝራት ጎሉ፣ ይሄ ነው አይደለም? ነው አይደለም? ግልጽ። ስለዚህ እንደዚህ ሲናገር ምን አለ? እኛ ምንድነን? ምንም አይደለንም። እኛ just አገልጋዮች ነን። ለምን? ለእያንዳንዱ እንደሰራው መጠን እንደ ድካሙ ምን ስለሚለው ደሞዙን ይቀበላል። እኔን እናንተ በደንብ አድርጌ ብከታተላችሁ፣ በደንብ አድርጌ ብጠብቃችሁና እያንዳንዱ ነገር አብረን ምንድን ነው አብሬ ብንከባከባችሁ ምን አደርጋለሁ ማለት ነው? አንዳችሁም አጠፉብኝ። ጆሯችሁን እያዝኩ ስለነበር ማለት ነው። ግልጽ ነው። የትም አትሄዷትም። ነገር ግን ዛሬ አስተምሬ ነገ ጉዳያችሁ ሐሙስ የመጣ ይምጣ። ጉዳዩ ግን የዘራሁትን እኔ አጭዳለሁ።
ምንም የሚታጨድም ነገር አይኖረኝም በስተመጨረሻ ማለት ነው። ግልጽ ነው። ስለዚህ እኛስ ምንድነን? እግዚአብሔር ነው ዋናው የሚያሳድግ እርሱ ስለሆነ። ስለዚህ ስለ እርሻ ላይ ከተዘራ በኋላ አጶሎስ ምኑን አደረገ? ማነው ጳውሎስ ምኑን አደረገ? ዘሩን ዘራ። ግን ውሃ መጠጣት የሚባል ነገር አለ። መዘራት ብቻ አይደለም። ምን የሚባል ነገር አለ? ውሃ መጠጣት የሚባል ነገር አለ። ስለዚህ ይሄንን ወደዚህ class ላይ እያደረግን ያለ ነው ይህን ነው። አሁን እኔ እዚህ ጋር ምን እያደረኩ ነው? ዘርን እየዘራው ነው በልባችሁ። ልክ class ኡ ካለቀ በኋላ ምን የሚባል ነገር አለ? Homeroom አይደለ? Homeroom ያው መጀመሪያ ላይ ነው የምናደርገው ብዙ ጊዜ፣ ግን ከዚህ በፊት በመጨረሻ ላይ ነበር የሚሆነው። ግን anyways ዛሬ የተማራችሁትን ደግሞ ነገ ምን ታደርጋላችሁ? ትከልሱታላችሁ አይደለም? ስለዚህ አጶሎስ እያደረገ ያለው the same thing ነው። ጳውሎስ ከሰበከላቸው በኋላ ሰብሰብ አድርጎ ደግሞ አጶሎስ ምን ያደርጋቸው ነበር? በደንብ አድርጎ የገባውን የተዘራውን ዘር ምን ያደርጋል? ድምድም የትም እንዳይሄድ ውሃ ጥጥት አይደለ? መኮትኮት እንደዛ ነበር የሚያደርገው። እኔም እዚህ ጋር ቆሜም homeroom አስተማሪዎችም የሚያደርጉት the same thing ነው። ይኸው ልክ እንደ ቃሉ አስተምረን ዝም አይደለም። እንደ homeroom class ክለሳ በየቀኑ የምንጨቀጭቀው everyday ያለው ነገር ይህንን ዘር ለመንከባከብ ነው ማለት ነው። ስለዚህ የዚህን ጊዜ ያለው ለዛ ነው። ነገር ግን ብዙዎቻችን ልባችን እንደ እርሻ የቆየ ይመስላችኋል? እንደሚተከልበት እርሻ ይመስላችኋል? የብዙዎቻችን ልብ already የታረሰ ቀይ ነው አፈር፣ ጥቁር አፈር ለእንትና የት ነው ቀይ አፈር አትክልት እንዲበቅልበት የቱ ይመስላችኋል? መቼስ I hope ማንም ሰው እንደማይለኝ አይደለ? የእኔ በቃ perfect እርሻ ነው። እኔ እንኳን አልልም፣ really እኔ እንኳን አልልም፣ በጣም የምር አልልም እንኳን። ለምን perfect የሆነው ኢየሱስ አልተገለጠም። በግማሽ እናውቃለን፣ በግማሽ ምን እንላለን እንተነብያለን አለ። እዚህ ጋርም ቆሜ የማስተምራችሁ ሁሉ ነገር everyday overcome ማድረግ ያለብኝ ነገር አለ ሁል ጊዜ። ምክንያቱም life is all about choice እንደነገርኳችሁ ግልጽ ነው። ስለዚህ እዚህ ጋር ምን አለ እንደ ምሳሌ አንዱ ማንሳት የምንችለው ምንድን ነው? ትምህርት፣ ስራ፣ ሌላ ነገሮች ምን ይሆናሉ? ችግር ይሆናሉ። ለምን? በመጀመሪያ ደረጃ እርሻ ላይ ለመትከል አሁን ምሳሌው ገብቷቸዋል። ሰው ላይ ቃሉን ለመዝራት ያ ሰው መገኘት አለበት በቦታው። በቦታው ግን ካልተገኘ የትኛው ዘር ነው የሚዘራበት? እሱም አንድ ችግር ነው። ሁለተኛ ደግሞ የራሳችን የሆነ አይ እኔ በቂ ነገር አለኝ በደንብ አለ ሁሉ ነገር ሙሉ ነው እግዚአብሔር ይመስገን ምናምን ካልክም still አሁንም ምን አለ ይሄ ችግር ነው። በቂ ነው ካለ ሌላ ዘር አይመጣም። በቃ ሁሉ ነገር ምን ብለህ ጥቅጥቅ ያለ ምንድን ነው ያለ ጫካ ነው። ጫካ ውስጥ ምን አለ? አውሬ አለ። አውሬ አለ ጫካ ውስጥ የማይታይ ለማየት በጣም ከባድ የሆነ ግልጽ ነው። እንዲሁም ደግሞ ምን አለ? ይህ ምን አይደለም እውነት አይደለም። ለምንድን ነው እውነት ያልኩት? ምክንያቱም ዘር የእግዚአብሔር ቃል ነው ብለናል። ነገር ግን do you think ኢየሱስ ክርስቶስ በዛ ቦታ ላይ ሲዘራ ሁሉም አሜን ይሄ እውነት ነው ብሎ የተቀበለ አይደለም። ፈሪሳውያኖች እንደዚህ አላደረጉም። ሌላ ምዕመን አማኞች እንደዚህ አላደረጉም። ምን አደረጉ? ይሄ ውሸት ነው። ባጭሩ እንኳን ኢየሱስ መጣና ምን አደረገ? ስጋና ደሜ ብሉ ጠጡ ሲል ምን አለ? ይሄ ነገር ይሄ ሰው ምን አለበት? ችግር አለበት፣ ሐሰት ነው አይደል አሉት። The same thing ማለት ነው። እንዲሁም ደግሞ አንድ ምሳሌ ማንሳት እንችላለን። ስለ መጨረሻ ዘመን ከዚህ በፊት አውርተናል። መጨረሻ ዘመን ማለት ምን ማለት ነው?
የክርስቶስ ዳግም ምጽአት።
እሺ፣ ዳግም ምጽአት ትንቢቱ
የሚፈጸምበት።
አሜን። ትንቢቱ የሚፈጸምበት። አሁን የምነቅለው ነገር ከእናንተ ውስጥ ምን መሰላችሁ? የዘመን መጨረሻ ማለት ዳግም ምጽአቱ ብቻ አይደለም። ትንቢት የሚያልቅበት ሁሉ ምንድነው? የዘመን መጨረሻ ይባላል። ዕብራውያን ምዕራፍ 9 አላነበብንም? በዘመን መጨረሻ ማን ተገለጠ? ኢየሱስ ክርስቶስ አንድ ምንን ለመሸከም ማን ለማስወገድ ኃጢአትን አይደለም ለመሸከም አንድ ጊዜ ተገለጠ። ዳግም ደግሞ ይመጣል። ዳግም ደግሞ የተባለው ዳግም ምጽአቱ አይደለም። ስለዚህ ዳግም ምጽአቱ ደግሞ ማቴዎስ 13 ላይ ሲተነትን ስለ harvesting ወይም ደግሞ ይሄ ስለ መኸር ስናወራ በመጨረሻው ዘመን ማን ይመጣሉ? መላእክቶች ይመጣሉ አይደለ? የሚያጭዱት ያ የሚታጨደው ያለ መጨረሻ ነው ብሎ ኢየሱስ ተናገረ። ስለዚህ ትንቢቶች ሁሉ የሚፈጸምበት ምንድነው? የዘመን መጨረሻ የምንለው እነዛ ናቸው። ግልጽ ነው። ስለዚህ አሁን ዳግም ምጽአቱ ብቻ ሳይሆን ክርስቶስ መጀመሪያ መምጣቱ ራሱ የ Old Testament ብሉይ ኪዳን ዘመን ያበቃበት ነው። ያንን ዘመን ክርስቶስ እነዚህ መቀበል አለብን ማለት ነው። እውነት የሆነውን መቀበል አለብን። ነገር ግን ዘሩ ሲዘራብን ይሄ እውነት አይደለም ብንል ያ እኛ ጋር የምን ችግር ነው? የመሬቱ ችግር ነው። በነገራችን ላይ በፍጹም በምንም ሰዓት ላይ እንደዚህ አይነት ታሪክ ስናወራ ዘሩ ችግር የለበትም።
ዘሩ ጋር ምንም አይነት ችግር የለም። ሁልጊዜ የሚተከልበት ቦታ ነው ችግር ያለው። ሁልጊዜ ምን ሆኖ እርሻው፣ ሁልጊዜ ልባችን ነው ችግር ያለበት። ስለዚህ እራሳችንን check እናርግ የምለው ለዚህ ነው ማለት ነው። ስለዚህ ታዲያ ዘሩ በትክክል እንዲያደርግ ምን ማድረግ አለብን? በመጀመሪያ ደረጃ እርሻችንን ምን ማድረግ አለብን? ማዘጋጀት፣ ማሰናዳት፣ ማጽዳት አለብን። እንዴት? ኤርምያስ 1:10 እንደዚህ ይለናል። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ አለኝ። አሜን አሜን። ምን ታደርጋለህ? ትነቅላለህ፣ ትተክላለህ፣ ታፈርሳለህ፣ ትገነባለህ፣ ታጠፋለህ። ምንስ ታደርጋለህ? ታፈርሳለህ፣ ትገነባለህ እያለ የሚያወራው ሲነቀል ምን የሚደረግ ነገር አለ? የሚገነባ ነገር አለ ማለት የሚተከል ነገር አለ። ስለዚህ ኤርሚያስ ላይ የሚናገር ምንድነው? ለመትከል ምን መደረግ አለበት? መነቀል አለበት። መነሳት ያለበት ነገር አለ። ስለዚህ መንቀልና መትከል። ነገር ግን ልባችንን ብዙዎቻችን ስንመለከት እኔንም ጨምሮ እኔ በፍጹም ፊታችሁ ጻድቅ ነኝ ብዬ አውርቼም አላቅም፣ በፍጹምም አልልም ብዬም አላቅም። ሁላችንም ችግር አለብን። ለምን? Everyday challenge ስላለ። እንግዲህ ሴጣን እስካሁን ድረስ ይሰራል ብለናል አይደለ? አይተናል። ክርስቶስ ለአንዴና ለመጨረሻ ጊዜ ከእግሩ ስር እስከሚረግጠው ድረስ፣ ወደ ሲኦል እስከሚያስገባው ድረስ everyday challenge አለ። ስለዚህ በልባችን ውስጥ ብዙ ነገር ሊኖር ይችላል። ውሸት ሊኖር ይችላል። ግትር የሆነ ልቡ ራሱ ግትር የሆነ ሊሆን ይችላል። ጥርጣሬ ሊኖርብን ይችላል። መጥፎ የሆነ ልምድ ሊኖረን ይችላል። በጣም ማአት ማለት እችላለሁ ስለዚህ ነገር። ለምን? ብዙዎቻችን እንደ መልካችን ልባችን ስለሚለያይ ግልጽ ነው። ስለዚህ ታዲያ የዚህ ነገር ላይ አስቡት፣ ውሸቱም ግትርነታችንም እንዳለ፣ ጥርጣሬ ልብም እንዳለን፣ መጥፎ ልምድም እንዳለን መጥቶ እዚህ ላይ ዘሩ ቢተከል አብሮ የሚያድግ ይመስላችኋል? በነገራችን ላይ አያድግም። ስለ አራት አይነት መንገድ እርሻ ማነው ስለ አራት አይነት እርሻ ስንማር ደግሞ በሚቀጥለው ታያላችሁ እያንዳንዱ in detail። ስለዚህ ምን መደረግ አለበት? ይህ ሁሉ ነገር መጥፎ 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 የምንላቸው ነገሮች ሁሉ ነቅለን ማስወገድ፣ መንቅለን ማስወገድ። ነገር ግን ስለ መንቀል ስናወራ በፍጹም የሚመች ነገር አይደለም። መንቀል ማለት በፍጹም አይደለም። አይደለም ፊታችን ላይ የሆነ ነገር እንኳን ስትበቅል ስናነሳት እንዴት እንደምታም አይደለም፣ በጣም ከባድ ነገር ነው። ስለዚህ ማንሳት ቀላል ነገር ነው ብላችሁ እንዳታስቡ። ስለዚህ እዚህ ጋር ቃል ሲሰበክ የሆነ ውስጣችሁ ውስጥ የሆነ ጥርጣሬ ቢፈጥር ወይ የሆነ ከባድ ነገር ቢሆንባችሁ ቢያማችሁ ምንም ዝም አትበሉ። አሁን ምን እየተደረገ ስለሆነ ነው? እየተነቀለ ስለሆነ ነው። በመጽሐፍ ቅዱስ ውስጥ እንደዚህ ይላል ወይ አላለም? አሁን ለብዙ ዓመታት ሙሉ ዘመን የመጣናቸው እውነቶች የሚመስሉ ውሸቶች ቢኖሩ እነዛን ለመንቀል በጣም ያማል፣ ይከብዳል። ግን መጽሐፍ ቅዱስ ካለ ምን ማድረግ አለብን? እስከ መጨረሻው ዘሩን ነቅለን ማስወጣት አለብን። ለምን? ሰይጣን እንደ ካንሰር ነው ውስጣችን ውስጥ እንዲህ ስሩን የሚሰደው። ይህ ከመሆኑ በፊት ምን ማድረግ አለብን? መንቀል አለብን ማለት ነው። ስለ ጥርጣሬ ልብም ስናወራ እንደዚህ ነው። ስለ ልብ ሲያወራ መጽሐፍ ቅዱስ ትዝ ይላችኋል። ስለ ቤሪያ ሰዎች ምንድን ናቸው አለ? አዎ እንደው መርምረው ምን የሚያደርጉ ናቸው? ከዛስ በሙሉ ልባቸው የሚቀበሉ አይደለ? ስለዚህ እነዚህ ሰዎች በየዕለቱ ቃሉን ምን የሚያደርጉ የሚመረምሩ እንጂ የሚጠራጠሩ አይደለም። የሚጠራጠር ልብ በነገራችን ላይ ከሁለቱም እንደማይሆን ታውቃላችሁ። ወይ አይቆርጥለትም ወይም እንደዚህም አይልም። መሀል ላይ ነው ሁልጊዜ ተጠራጣሪ ልብ ማለት ሁልጊዜ እንደዚህ ይመስለናል። አንዳንድ አይ ነገር ቆይ እስቲ አጠራጠረኝ እስቲ ቆይ ልወስንበት ተብሎ በዛው check አይደረግም አጠራጣሪ ልብ ማለት። ነገር ግን ምን አለ ሲናገር እናንተም እንደ ቤሪያዎቹ ነው። እነዛ ሰዎች ዕለት ተዕለት ቃሉን ምን የሚያደርጉ የሚፈትሹ ሰዎች ነበሩ። መፈተሽና መጠራጠር ይለያያል። ከዛ ግን ፈትሸው እውነት መሆኑን ካረጋገጡ በኋላ ምን የሚያደርጉ አለ? በሙሉ ልባቸው የሚቀበሉ ሰዎች ነበሩ። ስለዚህ በሙሉ ልባችን ምን ልናደርግ ይገባል? ልንቀበል ይገባል። መጠራጠር ሌላ ቋንቋ ነው። መፈተሽ ሁለቱ የሚለያዩ ነገሮች ናቸው። በፍጹም የሚለያዩ። ግትር ልብ ለሚለው ደግሞ ወደፊት ስለምንመጣበት እያንዳንዱ እናያለን። መጥፎ ልምድም ደግሞ ይሄ habitually የምናደርጋቸው ነገሮች አሉ። በነገራችን ላይ እግዚአብሔርን ቃል ራሱ መስማት እንደ habit መስማት ራሱ ክፉ እንደሆነ ታውቃላችሁ። እንደ habit ለምሳሌ አሁን እሑድ እሑድ እንደ habit church መሄድ አለ አይደለ? ጠዋት ጠዋት እንደ habit መጸለይ፣ ማታ ማታ እንደ habit መጸለይ። ይሄ ማለት መጽሐፍ ቅዱስ አህዛቦች እንደሚያደርጉት መነባነብ ማለት ነው ማድረግ ስለ አይደል? አባታችን ሆይ ሲጸልዩ ሰምታችሁ አታውቁም? ትርጉሙ ምን እንደሆነ አያውቁም፣ ግን ምን ይደረጋል ይባላል። እንደ habit ይባላል። ስለዚህ እግዚአብሔርን ራሱ እንደ habit መገልገል የለበትም። አሜን አሜን። ስለዚህ ውሸት የሆነውን ነገር ነቅለን በእውነት፣ ግትር የሆነ ልባችንን ነቅለን ደግሞ ምን በትሁት ልብ፣ የጥርጣሬ የሚለውን ደግሞ በምን መቀየር?
መለየት። ምክንያቱም እግዚአብሔር የሚለይ መንፈስ ሰጥቶናል። አሜን። መለየት እንዲሁም ደግሞ መጥፎ ልማድ የምንለውን በጠቅላላ ነቅለን በጥሩ ልማድ መለወጥ። አሜን አሜን። የኛም homeroom አስተማሪዎች አሉ እንደ መጥፎ ልማድ የምታደርጓቸው፣ ስልክ አትደውሉ፣ ራስ እነሱም ይደውሉ። አንዳንድ ጊዜ ካልተደወለ ዛሬ class የለም ብለው የሚቀሩ ሰዎች አሉ። ካልተደወለ ዛሬ class የለም። እኛ ነን የምናበላሸው። እሺ፣ ስለዚህ ኤርሚያስ ላይ እንግዲህ ምን አደረገ? መንቀልና መትከል ሲል መንቀል የምንን ነገር መንቀል? የሰይጣንን ዘር መንቀል። ከተነቀለ በኋላ ምን ይተከላል? የእግዚአብሔር ቃል ይተከላል ማለት ነው። ስለዚህ መልካምና ክፉን ቀላቅለን ግን አንድ ላይ መስማት ወይም ደግሞ ማስቀመጥ የለብንም። በስተመጨረሻም ኢየሱስ እንደሚለው በምን ይቀራሉ እነሱ? በዛው በ field አይደለ? ምክንያቱም ሁልጊዜ ምናቸው ውስጣቸው ምን ስላለ? Mixed የሆነ word ስላለ፣ መልካምና ክፉ የሚያሳውቅ እውቀት በውስጣቸው ስላለ እነሱ ወደ ሁለተኛው ሞት የሚለውን ከዚህ በፊት አንብበናል። ከዛስ ምን እናደርግ? ዕብራውያን 8 እንደዚህ ይለናል 10 ላይ፣ ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ። እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝቤ ይሆኑኛል። አሜን አሜን። ዘር የሚተከልበት ቦታ ልብ ላይ ነው። የእግዚአብሔር ቃል የሚተከለው ምን ቦታ ላይ ነው? ልብ ላይ ነው ማለት ነው። አሜን አሜን። ስለዚህ ዕብራውያን 8ም ሲናገር የእግዚአብሔርን ቃል በልቦናና በአእምሮ ላይ መጻፍ እና መቅረጽ አለብን ከተነቀለ በኋላ። ስለዚህ በአጭሩ conclude ተደርጎ ከ1 እስከ 4 ደረጃ አሉ። በመጀመሪያ ምን እናደርግ? ልብን ማረጋገጥ፣ የምንሰማውን ቃል ምን ማለት ማረጋገጥ። ልብን ማረጋገጥ ማለት ለምሳሌ አሁን አንድ ልብ ላይ መጥፎ ዘር ካለ ለመንቀል አንድ ሰው ምን ማድረግ አለበት? አሃ ልቤ ላይ ምን ነበር ማለት ነው? ክፉ ዘር ነበር ብሎ ራሱ ማመን አለበት፣ ማወቅ አለበት። ያላወቅነው ነገር ሊነቀል አይችልም። ስለዚህ ማረጋገጥ የሚለው ለዛ ነው። ልባችን ዛሬ መልካም ነው ወይስ ክፉ? ምን አይነት ልብ ነው ያለው? እውነት ለእግዚአብሔር እርሻ የሚተከል መልካም የሆነ ልብ አለ በውስጣችን? ከሌለ ምን ማድረግ አለብን? ማስተካከል፣ ገበሬው እንደሚያደርገው ማስተካከል። ከዛ በኋላ ምን ማድረግ አለብን? የተነቀል መልካም ካልሆነ ልባችን ውስጥ ክፉ ነገር ካየን ያንን ስህተት ነገር ምን ማለት ነቅሎ ማውጣት። ከተነቀለ በኋላ ብቻውን መተው የለብንም አይደለም እንዴ? ትክክለኛ ነገር መልሶ ምን ማድረግ አለብን? መትከል አለብን። በስተመጨረሻ መጻፍና ተግባራዊ ማድረግ አለብን ማለት ነው። ስለዚህ even ልብ ላይ ክፉ ነገርን ነቅሎ ዝም ማለት ራሱ ክፉ እንደሆነ ታውቃላችሁ። መጽሐፍ ቅዱስ ሲናገር ኢየሱስ እንደዚህ አለ፣ ስለ አጋንንት ይወጣለት ሰው፣ አንድ ሰው አጋንንት ይዞ ነበርና አስወጣለት። ከወጣለት በኋላ ሄደ አይደለ? ከዛ ግን ያ ክፉ መንፈስ ከሄደ በኋላ ተመልሶ ሳየው ያ ሰው ምን አደረገ? እጅግ ባዶ መሆኑንና ያ በመስሎ ታየው። ከዛ በኋላ ምን አለ? ከሱ የባሱትን 7 እጥፍ እርኩስ መናፍስትን ምን ብሎ ይዞ መጣና ገባበት። ከዛ ለዚህ ሰውዬ ኢየሱስ ምን ሲል ተናገረ? የበፊቱ ይሻለው ነበር አይደለ? የአሁኑ ጭራሽ የከፋ ሆነ፣ የበፊቱ ይሻለው ነበረ ብሎ ተናገረ። ስለዚህ ልባችንን አንደኛ በጣም አንድ ደረጃ 1፣ ደረጃ 2፣ ደረጃ 3 በጣም ከባድ ነገሮች ናቸው። የሰው ልጅ ክፉ እንደሆነ ራሱ አያውቅም በልቡ ውስጥ ያለውን ነገር ካወቀ ደግሞ ለመንቀል ሲል ይቸገራል ስለሚያመው። ስለዚህ ራሱ ይቀመጥ ቁስሉ ይላል። እንዲሁም ደግሞ ምን የሆነው ነገር ትክክለኛውንም ነገር ለመትከልም ይቸገራል። ካስወገደም በኋላ ባዶ ጭንቅላት ይቀርና ከዛ 7 ክፉ የሆኑ መናፍስቶች መልሰው ይገቡበታል። ነገር ግን በስተመጨረሻ እንግዲህ ይህንን ካረግን በኋላ የእግዚአብሔርን ሕግ በምናችን በአእምሯችን ሊጻፍ ይገባል ማለት ነው። አሜን አሜን። የዛሬ ክፍላችንን በዚህ አጠናቀናል ማለት ነው። ከዚህ በኋላ የሚኖሩን class ኦች ከሶስት class ኦች በጠቅላላ ስለ ዘር፣ ስለ ዛፍ እና ስለ ወፍ የሚለውን እና ትክክለኛ ምሳሌ ትርጉሙን እየቀጠልን deeply እናያለን ማለት ነው። አሜን